እና በየቦታው ያሉ ኦፕሬሽኖች አሉ። እነዚህ ኦፕሬሽኖች ግን በተናጠል የተጀመሩ ኦፕሬሽኖች በመሆናቸው አንዱ ከአንዱ ጋር ለመናበቡ ውጤታማ እንዳይሆን ያደርገናል እና ሰራዊቱ እንደ ልቡ አንድ ቦታ ተከማችቶ አንድ ቦታ ላይ ያለውን አጥቅቶ ህዝቡንም ፋኖዎች መከላከል ይችላሉ። ጎጃም ያለው በጎንደር ያለው ራሱን ለመከላከል በሚያስችል ሁኔታ ራሳቸውን አደራጅተዋል። አሁንም ያየነው ይሄንን ነው። ይሄ ሁሉ ሰራዊት ከገባ በኋላ የፋኖን ኃይል ተቋቁሞ ፊት ለፊት ገጥሞ ያሸነፉበት አውደ ውጊያ የለም። ጎጃሙ 32 አውደ ውጊያዎች በ15 ቀን ውስጥ ሲፈጸሙ የትኛውም ቦታ የፋኖን ኃይል አሸንፈው ደምስሰው የማረኩት ወይም የገደሉት የፋኖ መሪ የለም። ሌላም ቦታ እንደዛው። መስዋዕትነት ግን አይከፈልም ማለት አይደለም። ውጊያ ነው፣ ይከፈላል። በአገዛዙ መጠን ግን እያለቀ ያለው የአገዛዙ ሰራዊት ነው። ያም ሆኖ አሁን የተለያዩ ውጊያዎችን ማሸነፉ አይደለም መታየት ያለበት። አጠቃላይ ጦርነቱ ወደ ውጤታማ መንገድ እንዲሸጋገር ካስፈለገ አጠቃላይ ጦርነቱን ለማሸነፍ የሚያስችል አጠቃላይ የአገዛዙን ሰራዊት ከአማራ ክልል አባሮ ለማስወጣት የሚያስችል ጦርነት እንቅስቃሴ ነው መፈጸም ያለበት። ያ ሲሆን ብቻ ነው ህዝባችን ከእልቂት ሊድን የሚችለው፣ የሁሉም ህዝብ ማለት ነው፣ የጎንደርም፣ የጎጃምም፣ የሸዋም፣ የወሎም። ያ ካልሆነ የኢትዮጵያ ሉዓላዊነት ዛሬ ጨዋታ የሆነበት ሁኔታ፣ ቀልድ የሆነበት ሁኔታ፣ መንግስት ትኩረት የማይሰጠው፣ መንግስት ትኩረት የሚሰጠው የእሱን አልጋ የሚነቀንቅ የውስጥ ተቃዋሚ ሲነሳ ብቻ ይህ ሰራዊት ልክ እንደ ፖሊስና እንደ ሚሊሻ ጸጥታ አስከባሪ ከህዝቡ ጋራ ጦርነት እየከፈተ በድሮን በአውሮፕላን የራሱን ህዝብ የሚደበድብ ሰራዊት ያደረገው ሁኔታ ስታይ በታሪካችን ተደርጎ በማይታወቅበት ሁኔታ ይህ ሰራዊት professional ሰራዊት አለመሆኑንና በዘር ቅኝት የተቋቋመ የፖለቲካ ሌላ ፍላጎት ያለው ጀነራሎች ከኤታማዦር ሹሙ ጨምሮ በአደባባይ እየወጡ ተረኛ ብንሆን ምን ችግር አለው? ዛሬ የኦሮሞ ተራ ቢሆን ምን ችግር አለው? በፊት አማራ ነበረ፣ በኋላ ትግሬ ነበረ የገዛው፣ አሁን ደግሞ ኦሮሞ ገዛ ይሉናል። ቢሆን እኮ ጥሩ ነው። ታዲያ ተራችን ከሆነ ተራችንን ማስከበር ነው የሚልህ የኤታማዦር ሹም ያለበት፣ ጀነራሎች ያሉበት እንዲህ አይነት የሴራ በከተማም ያለው በገጠርም ያለው የማይችለው በጸሎቱ የሚችለው ደግሞ አቅሙ በፈጠረ መንገድ ወጣቱ ቁጭ ብሎ የውሻ ሞት እንዳይሞት በሚችለው ሁሉ ያሉትን አደረጃጀቶች አሁን መልካም ጊዜ ነው። የአማራ ራሱን ከጥፋት ለማዳን የተደረገው ትግል የደረሰበት ደረጃ ዛሬ አንድ ራሱን ለመከላከል የሚፈልግ ወጣት የት ቦታ ሄዶ ማንን እንደሚቀላቀል ማንን እንደሚያገኝ እዛው አጠገቡ አለለት ፋኖ ሄዶ መቀላቀል ነው። መሳሪያ መጠበቅ የለበትም። መሳሪያውን ከጠላቱ ያገኛል፣ ሄዶ በአንድ ቀን ውስጥ ያገኛል። ስለዚህ ይሄ ነገር በዘመቻ መልክ ነው የገባው። የአማራን ህዝብ ለመጨረስ ነው የገባው። ይሄንን ለመመከት ደግሞ የአማራ ህዝብ እንደ ህዝብ አንድ ጊዜ ተነቃንቆ ጉዳቶች ይኖራሉ። ነገር ግን ያ ጉዳት በየጊዜው በየጊዜው እየተገደርክ እየሄድክ መጨረሻም ላይ ደግሞ ክብረነክ የሆነ ሙት እና ውርደት ከማግኘት በስተቀር የምትጠብቀው ነገር የለም ከዚህ ቁጭ በማለት። ስለዚህ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራችን ወቅታዊ ሁኔታ በተለይም ጦርነት በተከፈተበት በአማራ ሕዝብ ላይ ሰሞኑን በተደራጀ መንገድ እየተካሄደ ያለው ውጊያና ይህን ተከትሎ በአገዛዙ በኩል እየተወሰዱ ያሉ እርምጃዎች አጠቃላይ ሀገራዊ ሁኔታውን በተመለከተ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ የቀድሞ የኢትዮጵያ አየር ኃይል የሰው ኃይልና ሀብት አስተዳደር ኃላፊ፣ ዛሬም በሙያቸው በአትላንታ በኃላፊነት እያገለገሉ ይገኛል በግል ኩባንያ ውስጥ። እንግዲህ ከወታደራዊ ሙያቸው በተጨማሪ በኢኮኖሚክስ የመጀመሪያ ዲግሪያቸውን ቀደም ሲል ከአገር ቤት አግኝተዋል። ሻለቃ አጥናፉ በቀለ እንደወትሮ ሁሉ በአክብሮት በሳቸው ፈቃድ አንተ እያልኩ ውይይታችንን እንቀጥላለን። ዛሬ እንግዲህ ቅዳሜ ነው። የቅዳሜ እንግዳችን የነበረው አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ባለፉት አንድ ወር በላይ እንግዲህ በሆስፒታል ይገኛል። ሁለት ጊዜ ቀዶ ጥገና አድርጓል በእግሩ ላይ። ይህንን ተከትሎ እንግዲህ አሁንም በሆስፒታል ይገኛል። እስከ ትላንት ድረስ እንግዲህ ከቤተሰቡ ያገኘነው መረጃ ያው በሆስፒታል ሕክምናውን እየተከታተለ ይገኛል። እግዚአብሔር ምሕረቱን እንዲሰጠው እንመኛለን። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምን ሰነበትክ? እንኳን ለመስቀል በዓል አደረሰህ። እንግዲህ መስቀል በዓል ማግስት ነው፣ እናንተ ጋር ደግሞ በዓሉ ዛሬ ነው መሰለኝ የሚከበረው አትላንታ። እንኳን አደረሰ።
በጣም አመሰግናለሁ አቶ ሀብታሙ። አንተንም እንኳን አደረስህ፣ አድማጮቻችንንም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ልክ ነው። ዛሬ አትላንታ የሚከበረው ዛሬ ነው። ባለፈው ሐሙስ ነበር የታቀደው። በአየር ጸባይ ምክንያት ተራዝሞ ዛሬ ከ4 PM ጀምሮ ከሰዓት በኋላ እናከብራለን እና አድማጮቻችንንም እንኳን ለብርሃነ መስቀሉ አደረሳችሁ ለማለት ፈልጋለሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ወዳጃችን ዜናነህ መኮንንም እግዚአብሔር ምሕረቱን ይስጠው። ሻለቃ አጥናፉ
ሁልጊዜ እንጸልያለን ለዜናነህ። ያው ቅዳሜን መቼም ሁልጊዜ ህብርን ስናስታውስ ዜናነህ መኮንን ነው የምናስታውሰው እና really የወንድማችንን ጤና መልሶ ዳግም ድምፁን ለመስማት ፈጣሪ ያብቃን። ጸሎታችን እንዳይለየው ለአድማጮቻችንም ለማሳሰብ እወዳለሁ። እግዚአብሔር ይማረው ወንድማችንን።
አሜን። ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ እስከ መስከረም 15 የተባለው ወታደራዊ እንቅስቃሴ ያው በየጊዜው ይደረጉ የነበሩ እንቅስቃሴዎችን ተከታትለን ስንዘግብ ቆይተናል። ከአንተም ጋር ተወያይተናልና እሱ ሲከሽፍ ደግሞ አሁን እስከ መስከረም 30 በሚል በተለይ መስከረም ሲመጣ የአየር ኃይል ጥቃትን ጭምር ለማድረግ ታስበው እየተንቀሳቀሱ ይገኛል። የአማራ ብሔር ተወላጅ የተባሉ በአማራ ኮታ ስም የተሾሙ ቀደም ሲል ህወሓት ሲገረዱ የነበሩ ኋላ ደግሞ አንዳንዶቹም ተባረው እንደ አበባው ታደሰ የተመለሱ ጀነራሎች በብዛት ወደ አማራ ክልል መጥተው እንዲሰፍሩ የተደረገበትና አዲስ የሚመስል የኮማንድ ፖስት አወቃቀር የተደረገበት ነው። ዞሮ ዞሮ መሪዎቹ አብይ አህመድ፣ ብርሃኑ ጁላ፣ ጌታቸው ጉዲናና አበባው ታደሰ ከላይ ሆነው ይህንን ሂደት ያስተባብራሉ በሚል በከፍተኛ ደረጃ የታጠቀ ኃይል Republican Guard ን ጨምሮ እንግዲህ ከሶማሌ ድንበር ጨምሮ እንግዲህ ድንበር ይጠብቃል የሚባለው ሰራዊት ሁሉ ወደ አማራ ክልል እየገባ ያለበት ከደብረ ብርሃን ከኦሮሚያ ክልል መተሐራ ጭምር Republican Guard እንዲገባ የተደረገበት ሰፊ ዘመቻ እየተደረገ ነው። ሰላማዊ ሰዎች ላይ ጥቃት በከፍተኛ ደረጃ እየተፈጸመ ነው። አሁንም ይሄን ውይይት በምናደርግበት ዛሬ እንኳን እስከ ምሽት ድረስ በተለያዩ የአማራ አካባቢዎች በተለይ ጎጃም አካባቢ ከፍተኛ ውጊያ እመቅ አለ። አፍሶ በርካታ ሰላማዊ ሰዎችን ማሰር፣ መደብደብ፣ መዝረፍ፣ ንብረት ማውደም አለና ይሄ ሁሉ የዘመቻ እንቅስቃሴ በእርግጥ ከአንድ ዓመት በላይ ይሄንን ኃይል እየተገዳደረ ብቻ ሳይሆን እያሽመደመደ የመጣውን የፋኖ እንቅስቃሴ ማዳከም ይችላል ወይ? የአራት ኪሎ ተስፋ ምንድን ነው?
Well, እንግዲህ በታሪካችን ወይ በታሪክ እንደምንገነዘበው ፋሽስቶች እና አምባገነኖች ምንጊዜም ተስፋ አይቆርጡም። በስልጣን ላይ እንዲቆዩ እድል እስከሰጠናቸው ድረስ የዘመቻ እቅዳቸውን እየቀያየሩ ቀኑን እያራዘሙ እንዳልከው እስከ መስከረም 15 ተባለ። ዛሬ መስከረም 18 ነው፣ 19 ነው፣ አለፈ። ከዛም በፊት ሌላ ቀነ ቀጠሮ ነበር። ከዛ በፊት እንደገና ሌላ ቀነ ቀጠሮ ነበር። እንግዲህ ባለፉት አንድ ዓመት ከ3 ከ4 ወራት በአማራ ክልል ውስጥ አስቸኳይ ጊዜ አዋጅ አውጆ የአማራን ሕዝብ መጨፍጨፍ እስከጀመሩበት ጊዜ ጀምሮ የመጀመሪያው እቅድ በ2 በ3 ወር ነበር። ከዛ እያለ 6 ወር፣ ከዛ እያለ አሁን ደርሷል። አንድ ዓመት ከ4 ከ5 ወር ደርሷል። እና አሁን ደግሞ የውጊያ እና የዘመቻ እቅዳቸውን በ15 ቀን በወር እያራዘሙ አሁን የመጨረሻ የሚሉትን ሁልጊዜም የመጨረሻ ነው የሚሉን። ያ የመጨረሻ ግን ተጨርሶ አያውቅም። በአማራ ቁርጥ ልጆች በፋኖች እየተመከተና የሚልኩት የድሃ ልጅ እየሰበሰቡ የሚያስጨርሱት ከደቡብ ከኦሮሚያ እየመለመሉ የሚያስገቧቸው ህፃናት ወታደሮች እንደ ጉድ እየረገፉ ነው። ከዛም አልፎ ጋን ሰባሪ የሚሉ ኮማንዶ የሚያሳዩን Republican Guard እና ልዩ ስልጠና የወሰዱ ኮማንዶዎች ሳይቀር እንደወረዱ መሬት እንደነኩ ነው ፋኖች የረገፉት። ይሄ ቀነቀጠሮ በየጊዜው የተራዘመ ያው ዞሮ ዞሮ ግን አንተ ቅድም እንደጠቀስከው በፋኖች ላይ የሚደረግ መጠነ ሰፊ ጥቃትም ቢኖር በእነሱ ላይ በህይወት ደረጃ የሚፈጸመው ህልፈ ህይወት በጣም አነስተኛ ነው ከነበሩት ኦፕሬሽኖች አኳያ ስታየው። ነገር ግን በንጹሃን ላይ የሚደረገው ግድያ የቆሎ ተማሪዎች ሳይቀሩ፣ አባቶች ሳይቀሩ፣ ህፃናት፣ ሽማግሌዎች ሳይቀሩ በእነሱ ላይ የሚደረገው ጭፍጨፋ መጠኑን እየጨመረ ነው የሄደው። አሁን ምናልባት ከሌላ ጊዜ የሚለየው አንደኛ እቅዳቸው እንደከሸፈ፣ ከዚህ በፊት እስከ መስከረም 30 ያሉት እቅድ እንደከሸፈ ሲገባቸው፣ ከዛም በኋላ እስከ መስከረም 15 ያሉት እቅድ እንደከሸፈ ሲገባቸው፣ ዛሬ እቅዱ መክሸፍ ብቻ ሳይሆን እንዲያውም የፋኖ ጥቃት እና መልሶ ማጥቃት በጎንደር፣ በጎጃም፣ በወሎና በሸዋ በሁሉም ቦታ የነበረው የውጊያ እንቅስቃሴ አመራሩን አገዛዙን ክፉኛ ስለፈተነውና በርካታ ሰራዊትም ስላለቀበት የአገዛዙን ማብቂያ መዳረሻ ላይ መድረሱን ሲገነዘብ፣ የምስራቅ እዝ እንደምታስታውሰው ከአንድ ወር በፊት የአማራ ክልልን ለቆ ወደ ከፍተኛ ስጋት አለብኝ፣ ዓለም አቀፍ ስጋት አለብኝ፣ የዳር ድንበር የህልውና የሉዓላዊነት ጉዳይ ብለው ዘምረው ግብጽ መጣች፣ ሶማሊያ ልትወረን ነው ብሎ ከምስራቅ ክልል ወደዚህ ያመጣውን ኃይል በጀነራል መሐመድ ተሰማ የሚመራውን የምስራቅ እዝ ጎጃም ውስጥ አስገብቶ ሲያስቀጠቅጥ ከኖረ በኋላ ግማሹን ጨርሶ የያዘውን ይዞ ተመልሶ ወደ ሉዓላዊነት ችግር አጋጠመ ብሎ ወደ ምስራቅ ተመልሶ ነበር። አሁን ደግሞ እንደገና ተመልሶ ሰሞኑን ወደዚሁ ወደ ጎጃምና ወደ ሌሎችም አካባቢዎች በአየር ተጓጉዞ ደርሷል። እንደደረሰም ያው እየረገፈ ነው ያለው አሁንም። እና የአሁኑ የውጊያ እቅድ ከዚህ በፊት ከነበሩት የሚለየው መጠነ ሰፊ የሆነ እና ዓላማውም really እነሱ እንደሚሉት የፋኖ አመራሮችን ወይም ውጊያ ላይ ያሉትን ተዋጊዎች ላይ ብቻ ያተኮረ ሳይሆን ፋኖ እና የአማራ ሕዝብ አንድ ነው ብለው ደምድመዋል። እውነትም ደግሞ አንድ ነው። ምክንያቱም የፋኖ ተዋጊዎች የአማራ ልጆች ናቸው። በሕዝባቸው ላይ የደረሰ ያለውን እልቂት እና ያለውን አደጋ ለመመከት የሚዋደቁ ኃይሎች ናቸው። መከታቸውም፣ ቀለቢያቸውም፣ ስንቅ አቅራቢያቸውም ሁሉንም የአማራ ሕዝብ ነው። መረጃ ሰጫቸውም የአማራ ሕዝብ ነው። ይሄን ተገንዝበዋል ባደረጉት ግምገማ። ስለዚህ አሁን ድሮን፣ የተዋጊ አውሮፕላን፣ ተዋጊ ሄሊኮፕተሮችን እና በርካታ ልዩ ስልጠና የወሰዱ የአገዛዙን ኃይሎች ከዳር ድንበሩን ትቶ እንደገና አዲስ ዘመቻ ለመክፈት በርካታ ኃይል በአማራ ክልል ውስጥ አስገብቷል። እና ይሄ የገባ ኃይል ዓላማው እነሱ እንደሚያወሩት የፋኖ አመራሮችን አድኖ ለመያዝ ብቻ አይደለም። ቢችሉ እነሱ ምንጊዜም target ኦች ነበሩ፣ ምንጊዜም ኢላማዎች ነበሩ። አሁን ያለው ኢላማ ግን ወይም ዓላማ ግን ዋናው ህዝቡ ላይ ነው። ህዝቡን ላይ ነው ያሰኘኝ ምክንያት አሳውን ለማጥፋት ባህሩን ነው የሚል ነገር ውስጥ ገብተዋል። ባደረጉት ግምገማ የአማራ ህዝብ በሙሉ ነው እኛን የወጋን። የአማራ ህዝብ እንኳንና ህዝቡ የራሳችን ካድሬዎች፣ የራሳችን የአድማ ብተናዎች፣ በአማራ ክልል ውስጥ ያሉ የአድማ ብተናዎች እና ከነሱ ደሞዝና ጉርሻ እየተቀበሉ ፋኖን እንዲወጉ፣ መረጃ እንዲሰጡ፣ እንዲላላኩ የሚያደርጓቸውን ጭምር ባለማመን ከየከተማው አስወጥተው አዳዲስ ኃይሎችን በየከተማው አፋኞችን፣ ገዳዮችን፣ ዘራፊዎችን አስገብተዋል። እነዚህ ኃይሎች ባለው የውስጥ መረጃ መሰረት አብዛኞቹ ከኦሮሚያ ክልል ልዩ ተልዕኮ ወስደው የመጡ የአማራም ያልሆኑ ሰዎች ናቸው። በየክልሉ አሁን ከዚህ በፊት እኛ ባንዳ የምንላቸው እነሱ አሁን ያላመኗቸው ግማሹንም እያሰሩ ነው፣ ግማሹንም እያስወገዱ ነው፣ ግማሹንም ደግሞ ከስራው አስነስተው በባህር ዳር ብቻ ከ200 በላይ ልዩ አፋኞችን በማስገባት ተልኳቸው እስር ቤት አዘጋጅተው ምን ብለው በቀንና ሌሊት እንዲሁ በተራረፉ ባንዳዎች አማካይነት ማነው ከፋኖ ጋር ግንኙነት ያለው፣ ማነው ወጣትና ለወደፊቱ ፋኖ ሊቀላቀል የሚችል በሚል እያንዳንዱን ወጣት እያንዳንዱን ቤት እያንኳኩ ህዝቡን ንብረቱን ይዘርፋሉ፣ ወጣቶችን ወደ እስር ቤት ያጉራሉ፣ የሚገደለውን ይገላሉ፣ የሚያፍኑትን ያፍናሉ። የታፈኑት ሰዎች ደግሞ መዳረሻቸውም አይታወቅም፣ የሚገደለው ይገደላል፣ ሌላውም ደግሞ በወጣበት የት እንዳለም አይታወቅም። እና በዚህ ሁኔታ አሁን የአገዛዙ ኢላማ ያደረገው ማንን ነው? የአማራን ህዝብ ነው ሙሉ በሙሉ። ሲጀመር መጀመሪያውኑ ራሱ የአማራን ህዝብ ትጥቅ አስፈታለሁ ብሎ ሲገባ የዛሬ አንድ ዓመት ተኩል አካባቢ ሲገባ ዓላማው ይሄ ነበረ። ዓላማው ፋኖን የማጥፋት አልነበረም። አማራው ታጥቋል። አማራው ራሱን እንዳይከላከል የታጠቀውን መሳሪያ ብቻ ሳይሆን ቀበቶውንም አስፈትተን አንበርክከን ባሪያ አድርገን እንገዛዋለን ብለው የመጡበት የገቡበት ዓላማ ነው። ከዛ ወዲህ እንግዲህ አሁን ደግሞ የመጨረሻው በህዝብ ላይ እልቂት ለመፈጸም አስበው መጥተው ይህን ህዝብ በመጨፍጨፍና በመዝረፍ ላይ ይገኛሉ። እና ያለው ሁኔታ ይሄ ነው። እንግዲህ በተለይ በጣም የሚገርመው አደረጃጀት በዚህ ጉዳይ ላይ ከ18 በላይ ጀነራሎች፣ በተለይም ደግሞ አማራ ክልል ተወላጆች፣ አማራ ክልል የተወለዱ ጀነራል መኮንኖች እና ባንዳዎች እነሱ ልዩ ስምሪት በመስጠት በአማራ ክልል ውስጥ አማራዎችን በተወለዱበት አካባቢ፣ እንዲያውም አንዳንዶቹ ተወልደዋል በተባሉት አካባቢ እንደ ጀነራል አዳምነህ አይነቱ ለምሳሌ ደብረ ማርቆስ አካባቢ ሰው ነው። አዳምነህን እዛ አካባቢ ዘመቻውን እንዲመራ፣ ሌሎችም እንግዲህ በዚህ በጎጃም አካባቢ ያለውን መሐመድ ተሰማ አንዱ ነው። አዳምነህ ሁለተኛው ነው። ተሾመ አናጋው የሚባል ሌላ የፋግታ ሰው እንዲሁ አንዱ ነው። አዘዘው መኮንን። እነዚህ ወደ አራት ጀነራሎችን ጎጃም ውስጥ አሰማርተዋል። ከመሐመድ ተሰማ በስተቀር ሌሎቹ የዛው አካባቢ ሰዎች ናቸው። እንደዚህ በጎንደርም እንደዚሁ ጀነራል ጥጋቡ፣ ሰለሞን ቦጋለ፣ ዋኛው አለሜ፣ ማርዬ በየነ የተባሉ ጀነራሎችን ደግሞ በጎንደር አካባቢ ተወላጆች ናቸው በሚል በጎንደር ስምሪት እንዲመሩ ልከዋቸዋል። በሸዋ እንዲሁ ጀነራል ይመር መኮንን፣ አበባው ሰይድ፣ አበባው መንግስቴ እና ማርዬ ምትኩ የተባሉ ጀነራሎችን ስምሪት ሰጥተዋል፣ እንዲመሩ ሰጥተዋል። በወሎ እና ጀነራል አሰፋ ቸኮል፣ ጥሩያ ሰፌ፣ መሰለ በለጠና ዘውዶ ሰጣርጌ የተባሉ ጀነራሎችን በወሎ አሰማርተዋል። ይህ የሚያሳይህ እንግዲህ የዚህ ስርዓት የዘርና የብሔር አደረጃጀት የመጨረሻ ደረጃ ላይ መድረሱንና ሳንወድ በግድ ራሱ ሰራዊቱ በብሔርና በ professionalism ቀርቶ አንድ ሰራዊት በሚቀጠርበት ጊዜ የኢትዮጵያን ወይም የሀገሪቱን ሉዓላዊነት ለማስከበር ቃለ መሐላ ፈጽሞ ነው የሚገባው የሚቀጠረው። ሲመረቅም ይህንኑ ቃል ለመግባት ነው ተንበርክኮ ባንዲራዋን ይዞ ቃል ገብቶ ስራ የሚጀምረው። እንግዲህ በሀገራችን የሰራዊት ታሪክ ውስጥ ስርዓቶቹ ጨቋኝ፣ አፋኝ፣ አምባገነን ቢሆኑም እንኳን ይህ ሰራዊት በተቻለ መጠን ግዴታ ግዳጁን ይፈጽም የነበረው የአገሪቱን ሉዓላዊነትና አንድነት ለማስከበር በሚደረጉ ነበር መስዋዕትነት ስንከፍል የነበረው በሰራዊት የነበርን ሰዎች። ዛሬ ይህ ሰራዊት እንዲህ በወረደ መንገድ አንተ ማነህ ተብሎ የጎጃም ተወላጅ ነህ፣ ከአማራም አልፎ ደግሞ እንደገና በጎጥ በአውራጃ የዚህ ተወላጅ ነህ ወይ ተብሎ ተመርጦ ስምሪት ሲሰጠው ማየት ሰራዊቱ የደረሰበትን የመጨረሻ ዝቅጠት የሚያሳይ ነው። ይህ ሰራዊት ነገ አሁን እነዚህ አማራ ተወላጅ ነን ብለው የራሳቸውን ህዝብ ለመጨፍጨፍ ስምሪት ወስደው የገቡ የአማራ ጀነራሎች አንደኛ አይሳካላቸውም። በሁለተኛ ደረጃ እነዚህን ሰዎች ወደ አማራ ክልል ስምሪት ሰጥቶ ውጊያውን እንዲመሩ ሲያደርጋቸው በስራቸው የሰማሁት መረጃ ምንድነው? ኮሎኔሎች፣ ሻለቆች እና ሌሎች መስመራዊ መኮንኖች በብዛት የኦሮሞ ተወላጆችን ከስራቸው አድርገው ነው የላኳቸው። እነዚህ የኦሮሞ ተወላጆች ስምሪት የሚወስዱት ትዕዛዝ እና መመሪያ የሚቀበሉት በቀጥታ ከኦሮሞ ጀነራሎች ከኤታማዦር ሹሙ ብርሃኑ ጁላ እና እዛው የሰሜን ምስራቅ እዝ አዛዥ የሆነውን ብርሃኑ በቀለ ነው፣ ሌተና ጀነራል ብርሃኑ በቀለ ነው መመሪያ የሚወስዱት። እዝ ጠገጉን ተከትሎ ሳይሆን አላያቸው ላይ ያሉ የአማራ ጀነራሎች አሻንጉሊቶች ናቸው፣ አይታመኑም። ምክንያቱም ትናንት ዛሬውኑ እዚሁ እርስ በራሱ የሚጣረስ ነገር የሚሊሻ አዛዦችን፣ የልዩ ኃይል አዛዦችን፣ የአድማ ብተና አዛዦችን አናምናችሁም ብለው በሌላ ሰው ተክተው ከተማውን ከተቆጣጠሩ በኋላ እንዴት አድርገው ነው የአማራ ጀነራሎችን አምነው በአማራ ክልል ውስጥ ውጊያ ስምሪት ሊሰጡ የሚችሉትን ብለህ ስትጠይቅ እርስ በርሱ የሚጣረስ ነገር ነው። እነዚህ ሰዎች በተላላኪ ሆነው ገቡ እንጂ መሪዎችም አይደሉም። ምናልባትም ውጊያው ከተበላሸ ነገ መጀመሪያ የሚበሉት እነሱ ናቸው። ውጊያው እንዳይበላሽና ራሳቸውን ለማዳን ብለው የራሳቸውን ህዝብ ደግሞ ከጨረሱ የአማራ ህዝብ የሚበላው እነሱ ነው። እና በሁለቱም ወገን አጣብቂኝ ውስጥ ከቶ እነዚህን ሰዎች ለማስወገድ የሚያደርገው ጥረት እንጂ ይሄ በዘርና በአካባቢ ልጅነት ላይ የተመሰረተ ወታደር ያውም ደግሞ ጀነራል መኮንን ተብሎ ስሙን ብቻ የለጠፉ የባንዳና by the way ሁሉም ባንዳዎች ናቸው ለኔ፣ including አበባው ታደሰ ምርኮኛ አልነበረም። ነባር የሆነ የብአዴን ታጋይ የነበረ ሰው ነው። ነገር ግን የኢትዮጵያን ሰራዊት የወጋ ነው። የኢትዮጵያን ሰራዊት ያኔ የወጋው ለህወሓት አድሮ ነው። ለአማራ ዲሞክራሲና ነጻነት ለማምጣት አልነበረም። የአማራን ህዝብ ኮርኩደው የህወሓት ተላላኪዎቹ ነው ኢህአዴግ የሚባለውን ፓርቲ መስርተው፣ ነገር ግን አማራ የራሱን ህዝብ ኮርኩዶ ቀይዶ በህወሓት ተላላኪነት 27 ዓመት ሙሉ ሲያስቀጠቅጡት የነበሩት እነዚህ አይነት ባንዳ የሆኑ የአማራ ነን የሚሉ ከአማራ ማህፀን የተወለዱ መጨረሻ ላይ በኮታ ጀነራል እየተባሉ የተሰጣቸው አንዱ ነው። አበባው ማለት ይሄው ነው ታሪኩ። እና አንዳንድ ሰዎች እኔ ታሪኩ ጥሩ ነበር አሁን ታሪኩን አበላሸ ሲሉ ስለሰማሁ ነው የምነግርህ። ታሪኩ መጀመሪያውንም የተበላሸ ነው። መጀመሪያውንም ለአማራ ህዝብ ብሎ አይደለም ከደርግ ሰራዊት ጋራ ወይም ከአማራ ከኢትዮጵያ ሰራዊት ጋራ ይዋጋ የነበረው። ያኔ ከኢትዮጵያ ሰራዊት ጋር ይዋጋ የነበረው ትግራይን ለማስገንጠል፣ ኤርትራን ለማስገንጠል፣ አማራውን ደግሞ በኮርኩዶ ቀይዶ ለእንደዚህ ኃይሎች መጫወቻ ለማድረግ ነበር። ያ ተሳክቶላቸዋል። መጨረሻ ከስልጣን የተባረረው ለአማራው ህዝብ ሲል ያደረገው አንዳችም ነገር የለም። አንዳችም ነገር የለም። ምናልባትም ከዚህ በፊት እንደዚሁ ልክ እንደሱ አብረው ገብተው አዋጊ ሆነው ከአስተማሪነት ከምናምን ጀነራል አሳምነው ጽጌ እነ ጀነራል ተፈራ ከገቡ በኋላ ቢያንስ ቢያንስ የተቃዋሚ ፓርቲዎችን ጋራ አንድ ላይ ለመሆንና የአማራን ጥያቄ በማንሳት ህዝባቸውን ሊክሱ ሞክረዋል። እነዚህ ሁለቱ ሰዎች ያው የሞከሩ ናቸው ከጀነራሎቹ። አበባው ግን እንዲህ አይነት ታሪክ የለውም። ለሆዱ የኖረ ነጋዴ ነው እና ይሄ ሰው ለየመጣው ስርዓት እያጎበደደ ንግዱን የሚያጧጡፍ ስነ ባህሪው በሙሉ የተበላሸ ሰው ነው። አሁን ይህንን የአማራ ህዝብ የተወለደበትን ያሳደገውን ለክብር ያበቃውን ህዝብ ለማስጨፍጨፍ አባንቲ ሆቴል ቁጭ ብሎ እነዚህን የአማራ ጀነራል ተብሎ ወደ 18 ጀነራሎችን ኮልኩሎ የአማራን ህዝብ ላይ ጭፍጨፋ እንዲደረግ ስምሪት የወሰደው እሱ ነው። ስለዚህ እነዚህ ኃይሎች እነዚህ ጀነራሎች ጀነራል መባል የሌለባቸው ከሃዲዎች ናቸው። በእውነት እኔ የሰው ልጅ መቼም በዚህ ዓለም ለመኖር የተወሰነ ጊዜ ነው የሚኖረው። እነዚህ ሰዎች በእድሜያቸውም የገፉ ናቸው። ከዚህ በኋላ ቢኖሩ 4-5 ዓመት ነው ቢኖሩ እንኳን እድል አግኝተው ማለት ነው። ግን ለገንዘብ ብለው ለጥቅም ብለው የራሳቸውን ህዝብ ያሳደጋቸውን ህዝብ አማራን ለማጥፋት ለተዘጋጀ ኃይል በስራቸው ደግሞ ሌሎች ኃይሎች እያዘዟቸው የበታቾቻቸው እያዘዟቸው አሁንም ተላላኪ ሆነው ይህን ህዝብ ለማስጨረስ ለመጨፍጨፍ ስምሪት ወስደው ሲመጡ ማፈር ነው ያለባቸው። አዳምነህም እንደዛው ነው። የደብረ ማርቆስ አካባቢ ሰው ነው። የሰሜን ህዝብ ምክትል አዛዥ ነበረ ኤርትራ ትግራይ ጦርነት ሲጀመር ያን ጊዜ ከነሱ ጋራ ቁጭ ብሎ እያወራ ህዝቡ ሰራዊቱን ያስጨፈጨፈ ሰው ነው። ካስጨፈጨፈ በኋላ ደግሞ እንደገና ራሳቸው ለቀውት ወደ ኤርትራ ሄዶ ተመልሶ የመጣ ብሎ ልክስክስ ሰው ነው። ይህ ሰውዬ በዛን ጊዜም የሚመራውን ጦር የሱ የዛ የሰሜን ዕዝ አዛዥ በጊዜው አልነበረም። አዛዥ የነበረው ምክትሉ ነው፣ እሱ ራሱ ነበረ። ያን ሰራዊት በማስጨረስም ተጠያቂ ነው። ይሄ ሰው ምን ሲሰራ ነበረ? ከነሱ ጋራ ፓርቲ ላይ ነበረ ሰራዊቱ ማታ ሲታፈን። ይሄን ያደረገ ጀነራል ነኝ የሚል ሰው ነው። አሁን ደግሞ በተወለደበት አካባቢ ደብረ ማርቆስ አካባቢ መጥቶ ያን አካባቢ ህዝብ እያስጨፈጨፈ ያለ ነው እና እነዚህ ሰዎች ሊያፍሩ ነው የሚገባው። ማፈር ብቻ አይደለም። በእውነት የአማራ ልጆች እነዚህን ሰዎች አንቀው ከያሉበት ለፍርድ እንደው ፍርዱን በእለቱ ነው ከተያዙ በእለቱ ነው ፍርዱን መሰጠት ያለበት። እዛው ህዝብ በጨረሱበት ቦታ ላይ እነሱን ማንጠልጠል ነው ያለበት የአማራ ህዝብ። ቢቻል አርፈው ቢቀመጡ መመከር አለባቸው መጀመሪያ። ካልሆነ ግን ጣፋንታቸው በሁለቱም የሚመቱ ነው የሚሆኑት። በባንዳነታቸው በህዝባቸው ይመታሉ። እንደገና ደግሞ target አድርጎ የላካቸው የአብይ አህመድ የእነ ብርሃኑ ጁላ ሰራዊት ደግሞ እቅዳቸውም ሌላ ስለሆነ መጀመሪያ የሚመታቸው እነሱን ነውና ያለው ሁኔታ በጣም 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 አስቀያሚ ነገር ነው። በከተሞችም አካባቢ የሆነ ያለው ነገር ነው። በባህር ዳር እንዳልኩት 200 በላይ አፋኞች ገብተዋል። በርካታ ወጣቶች ታስረዋል። በርካታ ሰዎች እየተገደሉ ነው።
ንብረቶች እየተዘረፉ ነው። ሞተር ሳይክሎች እየተዘረፉ ነው። የግል መሳሪያዎች በፈቃድ ያላቸውና ለረጅም ጊዜ የያዟቸው ሰላማዊ ሰዎችን መሳሪያ እየገፈፉ ነው። ይሄ ሁኔታ እንግዲህ በየቦታው የሚቀጥል ነውና ያለንበት ደረጃ ይሄን ይመስላል። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። ሌላው እንግዲህ ያው እንደተባለው በህዝብ ላይ የተከፈተ ጦርነት ነው። ህዝቡ ራሱን በራሱ እንዲከላከል በተለይ በፋኖ በኩል ባንዳን በተመለከተ ይወሰዱ የነበሩ የተለሳለሱ አቋሞች የጠላት የልብ ልብ እንዲሰማው ያደረገ እንቅስቃሴ ነው የተባለው። እንግዲህ ሰራዊት ውስጥ ከፍተኛ ችግር አለ። በብሔር ሳቢያ የኦሮሞ ብሔር ተወላጅ የሆኑ የበታች መኮንኖች ሳይቀር ታማኞች ናቸው። የበላዮቻቸውን ከወታደራዊ እዝ ሰንሰለት ውጭ የሚያዙበት፣ የሚያንጓጥጡበት፣ አንዳንዴም ጥፋቶች ውድቀት ሲደርስ ደግሞ እነሱን ተጠያቂ የሚያደርጉበት፣ የሚገመግሙበትና እንዲህ አይነት ትርምሶች ያሉበት የኦሮሞ ብሔር ተወላጅ ከሆኑ የአገዛዙ ስልጣን አስጠባቂ ወታደሮች መካከል እንግዲህ የኦሮሚያ ልዩ ኃይልም አብሮ ስለገባ ከኋላ የሚሰለፉበትና ሌላው ከሚሊሻና አድማ ብተና ከፖሊስ ከተባለው ባንዳ ቀጥሎ ደግሞ ሌላውን የእሳት ራት የሚያደርጉበት ወታደራዊ አሰላለፍ ባለበት ሂደት ውስጥ ነውና በዚህ ሁኔታ ውስጥ በተለይ ባንዳው ነው አሁንም ዛሬ ያስቸግረ ያለው። በፋኖች በኩል በአንድ በኩል በሁሉም አቅጣጫ በተቀናጀ መንገድ ውጊያ ለመክፈት አንዱ ጋር አሁን ሰሞኑን በተጠናከረ መንገድ ጎጃም ውስጥ አለ። ቀደም ሲል ጎንደር ነበር፣ ሸዋ ደግሞ አልፎ አልፎ ነበር። አሁን ሸዋም ዝምታ አለ። ወሎም አካባቢ እንዲሁ አልፎ አልፎ የደፈጣ ጥቃቶች ካልሆኑ በስተቀር የተቀናጀ የለም። አሁን እነሱ በሁሉም አቅጣጫ ነው እያደረጉ ያሉት። በሁሉም አቅጣጫ የድሮን ጥቃት ለመፈጸም እንቅስቃሴ አለ። ቢያንስ በሸዋ በጎንደርና በጎጃም የድሮን ጥቃት ፈጽመዋል። ነገር ግን ወሎም ሌሎችም አካባቢዎች ተመሳሳይ ተደጋጋሚ ጥቃት ለመፈጸም ደግሞ አሰሳም እየተደረገ ያለበት ሂደት አለና በአንድ በኩል ፋኖች በተናበበ መንገድ በሁሉም አቅጣጫ በጠላት ላይ በመተኮስ የጠላትን ኃይል ማሽመድመድ አሁን ከደብረ ብርሃን ሪፐብሊካን ጋርድ ተነስቶ ወደ ባህር ዳር የመጣበት እንቅስቃሴ አለ። በሌሎችም አካባቢዎች በእርግጥ የስልጣን አስጠባቂውን ጦር እንቅስቃሴ ለመግታት የሚደረጉ ሙከራዎች አሉ። ግን የተቀናጀ ጥቃት አለመክፈትና በፋኖች በኩል በባንዳዎች ላይ የተጠናከረ ጠንከር ያለ እርምጃ ለመውሰድ ምናልባት የትግሉን ጊዜ እያራዘመው ነው፣ ጥፋቶችን እየጨመሩ ነው። ምክንያቱም ሰዎች እየታፈኑ የሚታሰሩት የኖረ መሳሪያቸው እየተገፈፈ ያለው በባንዳ ጠቋሚነት ነውና እነዚህን ጉዳዮች እንዴት ነው የምታያቸው?
Well እንግዲህ የአገዛዙን እድሜ ሊያሳጥሩ የሚችሉ በርካታ የተሻሉ የውጊያ ስልቶች፣ የተሻሉ የውጊያ ቅንብሮች መደረግ አለባቸው። እንዳልከው አሁን ባለው ሁኔታ እስካሁን በተደረጉ የውጊያ ኦፕሬሽኖች የምናየው በተለይ ቀጠናዊ ትስስር ባለመኖሩ አንድ አካባቢ የሚጀመር የማጥቃት እንቅስቃሴ ሲኖር በሌሎቹ አካባቢዎች ወይ አያውቁም ወይ አልተዘጋጁም እና እቅዱንም በጋራ አላወጡም ወይም ደግሞ ዝም ብለዋል። ይሄ አይነት መወገድ አለበት ብለን ብዙ ጊዜ ተናግረናል። እኔ እናንተም ይሄ ነገር አገዛዙን እድል የሚሰጠውና ያለውን ውሱን ኃይል እያለቀበት ያለውን ውሱን ኃይል በገባበት ቦታ በርካታ ንጹሃንን እንዲጨርስ፣ ህዝብ እንዲዘርፍ፣ ንብረት እንዲያዋድም አቅም የሚፈጥርለት በሁሉም ቦታ በአንድ ጊዜ የተቀናጀ የውጊያና የኦፕሬሽን እንቅስቃሴ ባለመኖሩ ነው። ከዚህ በፊትም ብለነዋል ይሄን ነገር። አሁን ባለፈው ጎንደር አካባቢ የተደረገው ከደባርቅ ጀምሮ ወደ ጎንደር ዋናውን ከተማ ለመያዝ እና ለመግባት የተደረጉ ኦፕሬሽኖች ላይ የታዩ እንቅፋቶችንም ባለፈው ውይይታችን ላይ አንስተን ነበረ። ከዛ በኋላ ከባህር ዳር ሰራዊት ለማገዝ እዛ የተዳከመውን ወራሪ ኃይል ወደ ጎንደር ሲሄድ የተፈጸመ ጥቃት ሊያቆም የቻለ ኃይል አልነበረም፣ ስምሪት አልነበረም። እንዲያውም በዛን ጊዜ እኔ እንደተገነዘብኩት ለምሳሌ ጎጃም ፋኖ በዛ ወቅት ሌላ ስምሪት ውስጥ ነበሩ። የራሳቸውን ኃይል ለማጠናከር ስምሪት ወስደው አመራሩ በየቦታው እየሄደ አደረጃጀቱን መፈተሽ፣ መገምገም፣ አመራሮቹን ድክመት ያሳዩትን መቀየር፣ እንደገና reorganize ማድረግ የመሳሰሉትን በጣም ሁልጊዜ ስንል የነበረውን ራሳችሁን ፈትሹ፣ ራሳችሁን ከሰርጎ ገቦች አጽዱ፣ ለሁሉም ይሄን ነገር የምንናገር የነበረው እነሱ ቀድሞ ይሄን ነገር ለማድረግ እየጣሩ በነበረበት ጊዜ ነው። ለምሳሌ የጎንደር ኦፕሬሽን ተጀምሮ የነበረው እና በዛን ጊዜ ከዛም አካባቢ የታየ እንቅስቃሴ የሚያስችል አልነበረም። ይሄ እንግዲህ እንዲህ አይነቱን ነገር ችግር ለማስወገድ በመጀመሪያ ደረጃ እቅዶች በሚወጡበት ጊዜ መነጋገር ነው። ቢያንስ ቢያንስ በአንድ አመራር ስር እንዲሆኑ የነበረን ምኞት ዛሬ ባይሳካ እንኳን ለራሳቸው ህልውና ሲሉ፣ ለአማራም ህዝብ ህልውና ሲሉ፣ ለዓላማቸው ለወጡበት እየሞቱ ላሉበት ህልውና፣ ልጆቻቸውን እየገበሩ ላሉበት ህልውና ሲሉ የተለያዩ አደረጃጀቶች ኦፕሬሽን በሚያደርጉበት ጊዜ ተናበው መስራት ያለባቸው። እያንዳንዱ የፋኖ አደረጃጀት ቀጠናዊ ትስስር የሚባል አደረጃጀት አለው። ያንን የሚሰሩ አመራሮች አሉ በየቀጠናው። እነዚህ at least ተነጋግረው እንዲህ አይነት ኦፕሬሽን በዚህ ጊዜ እዚህ አካባቢ ለመጀመር አስበናል፣ እናንተ ተዘጋጁ፣ በዚህም በወሎ ያለ ተዘጋጅ፣ በጎጃም ያለ ተዘጋጅ፣ በጎንደር ያለ፣ በሸዋ ያለ ተዘጋጅ ተብሎ መንገዱን መዝጋት ብቻ አይደለም፣ አስፈላጊም ሲሆን ተሻግረው ሄደው ማገዝም ያስፈልጋል። በአካል ሄደው ኦፕሬሽኑ ላይ መሳተፍም ያስፈልጋል እና እንደዚህ አይነት እቅዶች አለመኖራቸው አሁንም ዋጋ እያስከፈለን ያለ ይመስለኛል። አሁን ከሰሞኑ በጎንደር በጎጃም እንቅስቃሴዎች አሉ፣ ከፍተኛ እንቅስቃሴዎች አሉ። በጎጃም እንደሰማነው ከ32 በላይ አውደ ውጊያዎች በ15 ቀን ውስጥ ተፈጽመው ወደ 1200 አካባቢ የሚደርሱ የአገዛዙ ሰራዊቶች እስከ ወዲያኛው ተሸኝተዋል። በርካቶቹ ረግፈዋል። በርካቶቹ ቁስለኛ ሆነዋል። እስከ ዙ 23 ድረስ ተማርኳል። በጎንደርም እንደዛው ነው። ከፍተኛ ኦፕሬሽኖች በየቦታው ተደርገዋል። በመተማ፣ በጋይንትና በደብረ ታቦርም አካባቢ እንዲሁም ጎንደር ዙሪያም አካባቢ ከፍተኛ ኦፕሬሽኖች እየተደረጉ ነው። በወሎም አንድ ሰራዊት ተሬ የሚባል አካባቢ በደሴና አንድ ከተማ ማን ነው በሱ መካከል ተከቦ ከ15 ቀን በላይ መውጫ አጥቶ እጁን ለመስጠት እየተዘጋጀ እንደሆነ ነው የተሰማው። እና በየቦታው ያሉ ኦፕሬሽኖች አሉ። እነዚህ ኦፕሬሽኖች ግን በተናጠል የተጀመሩ ኦፕሬሽኖች በመሆናቸው አንዱ ከአንዱ ጋር ለመናበቡ ውጤታማ እንዳይሆን ያደርገናል እና ሰራዊቱ እንደ ልቡ አንድ ቦታ ተከማችቶ አንድ ቦታ ላይ ያለውን አጥቅቶ ህዝቡንም ፋኖዎች መከላከል ይችላሉ። ጎጃም ያለው፣ በጎንደር ያለው ራሱን ለመከላከል በሚያስችል ሁኔታ ራሳቸውን አደራጅተዋል። አሁንም ያየነው ይሄንን ነው። ይሄ ሁሉ ሰራዊት ከገባ በኋላ የፋኖን ኃይል ተቋቁሞ ፊት ለፊት ገጥሞ ያሸነፉበት አውደ ውጊያ የለም። ጎጃሙ 32 አውደ ውጊያዎች በ15 ቀን ውስጥ ሲፈጸሙ የትኛውም ቦታ የፋኖን ኃይል አሸንፈው ደምስሰው የማረኩት ወይም የገደሉት የፋኖ መሪ የለም። ሌላም ቦታ እንደዛው። መስዋዕትነት ግን አይከፈልም ማለት አይደለም። ውጊያ ነው፣ ይከፈላል። በአገዛዙ መጠን ግን እያለቀ ያለው የአገዛዙ ሰራዊት ነው። ያም ሆኖ አሁን የተለያዩ ውጊያዎችን ማሸነፉ አይደለም መታየት ያለበት። አጠቃላይ ጦርነቱ ወደ ውጤታማ መንገድ እንዲሸጋገር ካስፈለገ አጠቃላይ ጦርነቱን ለማሸነፍ የሚያስችል አጠቃላይ የአገዛዙን ሰራዊት ከአማራ ክልል አባሮ ለማስወጣት የሚያስችል ጦርነት እንቅስቃሴ ነው መፈጸም ያለበት። ያ ሲሆን ብቻ ነው ህዝባችን ከእልቂት ሊድን የሚችለው፣ የሁሉም ህዝብ ማለት ነው፣ የጎንደርም፣ የጎጃምም፣ የሸዋም፣ የወሎም። ያ ካልሆነ የተንጠባጠበ የሚደረግ ትግል ምንም እንኳን ፋኖች ራሳቸውን ለመከላከል በሚያስችል አቋምና አደረጃጀት ላይ ቢገኙም የህዝባችንን እልቂት አያቆመውም። ስለዚህ ለህዝባችን የምናስብ ከሆነ ውጊያ ላይ ያለን ሰዎች፣ ደጋፊ ነን የምንል ሰዎች መምከርም ያለብን፣ መንገርም ያለብን፣ መወትወትም ያለብን የተቀናጀ የውጊያ ስልት በጋራ እንዲያወጡና ሁሉም በጋራ እንዲከላከሉ በጋራ እንዲያጠቁ ነው። እኔ እንዲያውም ከዚህ በላይ ምናልባት ወደ መፍትሄው ወደ ኋላ እንነጋገራለን ብዬ ያዝኩት እንጂ አስበው አሁን ባለው ሁኔታ ይህ ጦርነት አሁን የአገዛዙ ስምሪት አጠቃላይ ስታየው ቅድም እንደገለጽኩት አጠቃላይ የአማራን ህዝብ ላይ አሳውን ለማጥፋት ባህሩን በሚል የአማራን ህዝብ ለማጥፋት የመጣ ጦርነት ነው፣ ወረራ ነው ያሁኑ ጦርነት። ድሮኖች አሉ፣ አውሮፕላኖች አሉ፣ ሄሊኮፕተሮች አሉ። ስለዚህ እነዚህ ሄሊኮፕተሮች እነዚህ ድሮኖች ባሉበት ቦታ ሊያጠፋ የሚችል፣ የአየር ማረፊያዎች ከጥቅም ውጭ ሊያደርግ የሚችል፣ የአገዛዙን ሰራዊት በአጠቃላይ ከአማራ ክልል ሊያባርር የሚችል የተቀናጀ የዘመቻ እቅድ ወጥቶ በሁሉም የአማራ የፋኖ አደረጃጀቶች አዋጅ ማድረግ አለባቸው። ያ አዋጅ ያ ጥሪ ለህዝቡ፣ ለአማራ ህዝብም ሆነ ለኢትዮጵያ ህዝብ፣ ሌላውም ታጋይ ይሄን ትግል እንዲደግፍ፣ ኢትዮጵያን የሚወድ ሁሉ፣ አገሩን የሚወድ ሁሉ፣ የእልቂት እና የሀገርን መበታተን የማይወድ ሁሉ እንዲደግፈው ጥሪ በማድረግ አዋጅ ማውጣት አለበት ፋኖ። ያ አዋጅ ሰራዊቱን ከአማራ ክልል የማባረር አዋጅ መሆን ያለበት፣ የጊዜ ገደብ ሰጥቶ ያ ዘመቻ የሚጀመርበትን ቀን በአንድ ወር ውስጥ፣ በሁለት ወር ውስጥ፣ በሶስት ወር ውስጥ ተመካክረው አቅማቸውንና የጠላታቸውን ኃይል ገምግመው በዚህ ጊዜ ውስጥ ይሄን ሰራዊት ከዚህ ክልል ውስጥ ማጥፋት አለብን፣ ማስወገድ አለብን የሚል ዘመቻ ለህዝቡም ጥሪ ተደርጎ በከተማም ያለው በገጠርም ያለው የሚችለው በጸሎቱ፣ የማይችለው በጸሎቱ፣ የሚችለው ደግሞ አቅሙ በፈጠረ መንገድ ወጣቱ ቁጭ ብሎ የውሻ ሞት እንዳይሞት በሚችለው ሁሉ ያሉትን አደረጃጀቶች አሁን መልካም ጊዜ ነው። የአማራ ራሱን ከጥፋት ለማዳን የተደረገው ትግል የደረሰበት ደረጃ ዛሬ አንድ ራሱን ለመከላከል የሚፈልግ ወጣት የት ቦታ ሄዶ ማንን እንደሚቀላቀል ማንን እንደሚያገኝ እዛው አጠገቡ አለለት ፋኖ ሄዶ መቀላቀል ነው። መሳሪያ መጠበቅ የለበትም። መሳሪያውን ከጠላቱ ያገኛል፣ ሄዶ በአንድ ቀን ውስጥ ያገኛል። ስለዚህ ይሄ ነገር በዘመቻ መልክ ነው የገባው። የአማራን ህዝብ ለመጨረስ ነው የገባው። ይሄንን ለመመከት ደግሞ የአማራ ህዝብ እንደ ህዝብ አንድ ጊዜ ተነቃንቆ ጉዳቶች ይኖራሉ። ነገር ግን ያ ጉዳት በየጊዜው በየጊዜው እየተገደልክ እየሄድክ መጨረሻም ላይ ደግሞ ክብረነክ የሆነ ሙት እና ውርደት ከማግኘት በስተቀር የምትጠብቀው ነገር የለም ከዚህ ቁጭ በማለት። ስለዚህ ክብርህን ጠብቀህ ሞተህም ለትውልድህ፣ ለልጅህ፣ ለልጅ ልጅህ ክብር ለማውረስ የፈለገ የአማራ ወጣት እና ታጋይ ሴት ወንድ ሳይል ይሄን ትግል ተቀላቅሎ ልክ የትግራይ ህዝብ እንዳደረገው የአማራ ህዝብም ተነስቶ ይሄን ወራሪ ሰራዊት ከክልሉ ጠራርጎ ማስወጣት አለበት። ይሄን በዚህ በዘመቻ መልክ ካልሆነ በስተቀር በእያንዳንዱ አካባቢ ላይ ትኩረት በማድረግ ያን ካደቀቀ በኋላ እንደገና ደግሞ ተሄዶ ወደ አንዱ ተሻግሮ ሌላውን ማድቀቅ እድል ከሰጠነው የህዝባችን ሰቆቃ፣ የህዝባችን እልቂት ምናልባትም በአንድ ጊዜ ተነስቶ ሊፈጠር ከሚችለው እልቂት በላይ የሆነ እልቂት ይፈጠራል እና እኔ ይሄንን ነው ጥሪ ማደርገው። አቶ ሀብታሙ።
ከልብ አመሰግናለሁ። ሌላው እንግዲህ ፈተና የሆነው በተለይ ፋኖች ባንዳውን በተመለከተ ከዚህ ቀደም ያው እርሻው እንደማይታረስ ባንዳውን ማግለል እንደሚገባ በተለያየ ደረጃ ያደረጉት አለ። አሁን ግን የፋኖ ቤተሰብ የፋኖ ዘመድ እየተባለ ነው የጥቃት ኢላማ ጭምር እየተደረገ ያለው። ስለዚህ ይህን የሚያደርጉት ባንዳዎች ስለሆኑ ፋኖች በሁሉም አቅጣጫ በሁሉም አካባቢዎች ይሄ አምቻ ጋብቻ የሚባል ነገር ወደ ጎን ሆኖ የባንዳን ጉዳይ ቁርጠኛ አቋም አለመውሰዳቸው ነው ጠላት የልብ ልብ አግኝቶ ዛሬ ጭምር ተጨማሪ ጥፋት ለማድረግ እየተንቀሳቀሰ ያለውና በተለይ የፋኖ ቤተሰቦች እየታፈኑ፣ እየተገደሉ፣ እየተዘረፉ፣ ንብረታቸው እየወደመ ባለበት ባንዳ በአንድም ሆነ በሌላ መንገድ በነጻነት የሚንቀሳቀስበት እድል መኖር የለበትም። ዛሬም የፋኖን እንቅስቃሴ ያልተቀላቀለ ሚሊሻ፣ ዛሬ የፋኖ እንቅስቃሴን ያልተቀላቀለ አድማ ብተና፣ ዛሬ የፋኖ እንቅስቃሴን ያልተቀላቀለ ካድሬና ፖሊስ ሆነ በተለያየ ደረጃ ያለ ባንዳ በፋኖች በኩል በቅንጅት የሚወሰደው እርምጃ ተገቢ ነው ወይ? በቂ ነው ወይ? ከዚህ በፊት ሲወሰድ የነበረው እርምጃ?
ባንዳ ፈተና ላይ ነው። ቅድም ለመጥቀስ እንደሞከርኩት በሁለቱም ነው እየተመታ ያለው። ወደ ግራ ሲዞር አገዛዙ አያምነውም፣ አገዛዙ ይመታዋል። ወደ ቀኝ ሲዞር ትግሉን አልተቀላቀለም፣ ስለዚህ በፋኖ ይመታል። በዚህ መካከል ላይ የዋዠቁ ከአንዱም ጋር ከልባቸው ሳይሆኑ የውሻ ሞት የሚሞቱ ሰዎች አሉ፣ ባንዳዎች ማለት ነው። እዛ ውስጥ ሆነው መረጃ በመስጠት እና ጊዜና ወቅት ጠብቀው ደግሞ ትግሉን በመቀላቀል አስተዋጽኦ የሚያደርጉ ሰዎችም አሉ። እንግዲህ እነዚህን ሰዎች በጣም በጥናት መለየት ያስፈልጋል ማለት ነው። ቀደም ሲል እንዳልኩት በተቻለ መጠን ግብታዊ ሳይኮን አገዛዙ ጋር ያለው ሚሊሻ፣ አገዛዙ ጋር ያለው የሲቪል አስተዳደር እና በተቋማት ውስጥ የሚሰሩ መምህራንን ጨምሮ ያሉት ሁሉ የአገዛዙ ደጋፊዎች ናቸው የሚል ድምዳሜ ውስጥ ያለ ጥናት መደረስ ያለበት አይመስለኝም። ጥናት ያስፈልጋል። እያንዳንዱ ሰው በተለያየ ሁኔታ ነው ያለው። ግን ያ ትግሉን የሚደግፍና በፍርሃትም ይሁን በቤተሰብ ተጽዕኖ ወይም በአቅም ጉዳይ እዛው የሚርመጠመጥ ይኖራል። ቀደም ሲልም እንደጠቀስነው ሌላ ጊዜ ማለቴ ነው። ቆርጦ ደግሞ በቃ ይሄ ነገር የአማራ መጥፊያ ነው፣ ይሄ ትግል ካልተቀላቀልኩኝ መቼ ልቀላቀል ነው ብለው አስተማሪ የነበረውም ትቶ፣ የመንግስት ሰራተኛ የነበረውም ትቶ፣ NGO የነበሩት እና የታገሱ እኮ በጣም ከፍተኛ ደሞዝ ይከፈላቸው የነበሩ ናቸው። ገብተው ክፍለ ጦር አደራጅተው ክፍለ ጦር መሪ ሆነው መስዋዕት የሆኑት እና እንዲህ አይነት ታጋዮችም ተፈጥረዋል። ባንዳዎችም ደግሞ አሉ እና ይሄንን እንግዲህ በአግባቡ መለየት ያስፈልጋል። አሁን በፋኖች አካባቢ አንዳንድ ቦታ ላይ የሚወሰዱ እርምጃዎች እየተጠናከሩ መምጣታቸው ይበል የሚያስብል ነው። ለምሳሌ ዛሬ የሰማሁት ጎጃም ውስጥ ከጅጋ ወደ ፍኖተ ሰላም አንድ ህዝቡን ገንዘብ አዋጡ ለመከላከያ እያለ የገቢ እና የታክስ ኃላፊ ሆኖ ጅጋ ከተማ ውስጥ ህዝቡን ሲያሰቃይ የነበረ ሰው አንድ መላኩ የሚባል ሰው እርምጃ እንደተወሰደበት ሰምቻለሁ። እንዲህ አይነቶቹ የለየላቸው ህዝቡን የሚያሰቃዩ ለአገዛዙ አድረው ለሆዳቸው አድረው የራሳቸውን ህዝብ ላይ እንዲዘምቱ በባንዳነት የሚያገለግሉ ሰዎች ጊዜ ሊሰጣቸው አይገባም። መወገድ ነው ያለባቸው። እንዲህ አይነት ነገሮች ተጠናክረው መቀጠል አለባቸው። At the same time ደግሞ በተለያየ የመንግስት እርከን ውስጥ የሚሰሩ ሰዎች እዛ ስለሰሩ ብቻ ባንዳ ናቸው ወይም ደግሞ የፋኖን ትግል አይደግፉም ብሎ ማሰብ ስህተት ወደ ስህተት ወይም የተሳሳተ እርምጃ ውስጥ እንዳይገባ እያንዳንዱ ግለሰብ እያንዳንዱ አደረጃጀት የተለያየ መነሻ ስላለው ጥንቃቄ ያስፈልጋል። ጥናት ላይ የተመሰረተ እርምጃ ግን በጣም አስፈላጊ ነው። እንዳልከው ባንዳን በሁለት መንገድ ነው አስተምረህ የምትመልሰውን ባንዳ አስተምረህ መመለስ መሞከር ነው መጀመሪያ። መመለስ የማይችለውን ባንዳ ግን እስከ ወዲያኛው መሸኘት ነው ያለበት፣ ለሌላውም ትምህርት እንዲሆን ማለት ነው። እና አባቶቻችን በጣሊያን ጊዜም ሲዋጉ እንደዛ ነው ያደረጉት። መሪ ሆኖ አዋጊዎችን ያስገደለ፣ ከጠላት ጋር ያደረ፣ ከጣሊያን ጋር ያደረ እነሱን አጥፍቶ ነው መጀመሪያ ከዛ በኋላ ወደ ከጣሊያን ጋር ከዋናው ጠላት ጋር ውጊያ የሚጀምረው እና ይሄ በጣም አስፈላጊ ነው። እንዳልኩት ግን ጥናት ያስፈልጋል። አሁን እኮ የአገዛዙ ራሱ አሁን የደረሰበት ደረጃ ባንዳውን ራሱ ሁለት ጊዜ እንዲያስብ የሚያደርግ ነገር ነው። አማራ ሆነህ የአማራን ህዝብ ለማስወጋት፣ የራስን ህዝብ ለማስወጋት ከአብይ አህመድ ጋርና ከዚህ ወራሪ ሰራዊት ጎን የቆምክ በእነሱም አትታመንም። አሁን ይሄን ነው ማወቅ ያለበት። ስለማይታመን እኮ ነው አሁን ባህር ዳር አካባቢና በየከተሞች አካባቢ በፌዴራል ስም ከሌላ ቦታ እኮ ነው አምጥተው አፋኝ ቡድን ያደረጉት፣ እንዲያውም አማራ ያልሆኑትን ሰዎች ማለት ነው። ለምንድን ነው ይሄን ያደረጉት? አማራ በመሆናቸው ብቻ አላመኗቸውም። ለነሱ ያደሩትን ራሳቸው አላመኗቸውም ማለት ነው። ስለዚህ አሁን ባንዳው ብቻ ሳይሆን የለየለት አሁን ከነሱ ጋር ተሰልፎ ያለው የመንግስት ሰራተኛና ሌላ ባንዳ ብቻ ሳይሆን በሰራዊቱም ውስጥ ያሉ አሁን ወረራውን እንዲያስተባብሩ የተላኩ የአማራ ጀነራል ናቸው የተባሉ ሰዎች እኔ እንደው ለታሪክ ነገ ከነገ ወዲያ የምናየው ነገር ይሆናል። ከነኚህ ሰዎች ውስጥ ከግማሽ በላይ የሚሆኑት በራሱ ባገዛዙ የሚወገዱ ናቸው ከጥቂት ጊዜ በኋላ። ምክንያቱም ወይ outperform አላደረጋችሁም፣ ወይ በደንብ አልገደላችሁም፣ ወይ ብዙ ህዝብ አልጨረሳችሁም። የተሰጣቸው mission አማራን ህዝብ እንዲጨርሱ ነው። ይጨርሳሉ አይጨርሱም የሚለውን ነገር እናያለን። ያንንም ደግሞ ለመወሰን የሚያስችል አቅምና authority ሳይኖራቸው በስራቸው ያሉ ኮሎኔሎች የነሱ አዛዦች ሆነው በውስጠ ምስጢር፣ እነዚህ ግን በአሻንጉሊትነት ከላይ ሆነው ብቻ የአማራ ጀነራል ነው፣ ስለዚህ እኛ አልወረርንም፣ እኛ የኦሮሞ ጀነራሎች አይደለንም ይሄን ያደረግነው ለማለት እነ ብርሃኑ ጁላ የዘየዱት ዘዴ ነው። እነዚህን ባንዳ የአማራ ጀነራሎችን በየቦታው ሲልኳቸው እንጂ ወሳኞች አይደሉም። ወሳኞቹ ከስር ያሉት ሰዎች ናቸው እኮ ብያለሁ። እና ከስር ያሉት የኦሮሞ ኮሎኔሎች እና ሻለቆች ናቸው ህዝብ የሚጨርሱት። ስለዚህ በመካከል ላይ ግን አንዳንድ ጥያቄ ምልክት ያሳዩ የአማራ ጀነራሎች ካሉ በእነሱም ይመታሉ፣ በህዝባቸውም ይመታሉ። ስለዚህ ባንዳ አሁን ፈተና ላይ ነው ያለው። በአማራ ህዝብና በፋኖ የጥቃት ኢላማ ነው። በአገዛዙም ደግሞ ስለማይታመን ትንሽ ስህተት ካዳለጠው፣ ትንሽ ስህተትም አለው ከተባለ፣ የሽንፈትም ምክንያት ነው ከተባለና ከተጠረጠረ የሚወገደው መጀመሪያ ባንዳ ነው። ስለዚህ እኔ ለባንዳዎች የምመክረው የውሻ ሞት አትሞቱ። ለልጆቻችሁ አዋርዳችሁ፣ ህዝባችሁን አዋርዳችሁ፣ ታሪካችሁን አዋርዳችሁ፣ የአማራን ህዝብ አዋርዳችሁ፣ ዘር መሰረታችሁ እንደተዋረደ እንዳፈረ የገሌ ዘሮች ናቸው የገሌ ዘመሮች ናቸው እየተባለ እንዲኖር አድርጋችሁ ከሞታችሁ በኋላ ሁሉ ልጆቻችሁ በዛች ሀገር ውስጥ ተሳቀው እንዲኖሩ የዚህ ልጆች ናቸው፣ ይሄን የአማራ ያስጠፋ ጀነራል ልጆች ናቸው እየተባሉ ተሳቀው እንዲኖሩ የምታደርጉት ነገር ነገ ከነገ ወዲያ የሚታይ ነገር ስለሆነ ይልቅስ ዞር በሉና ይሄን ስርዓት በማስወገድ ከፋኖ ጋር ሆናችሁ ይሄን ወራሪ ሰራዊት ራሳችሁ አስወግዱት። ይሄን መንግስት ራሳችሁ አስወግዱት። ይሄን እንዲያደርጉ እንደው wisdom ኡን እንዲሰጣቸው እመኛለሁ። ይሄን ካላደረጉ ምናልባትም የአማራ ልጆች በዚህ ሰራዊት ውስጥ ያሉ የአማራ ልጆች በራሳቸው በግለሰብም ደረጃ እርምጃ መውሰድ ያለባቸው ነገር ያለ ይመስለኛል። እነዚህ ሰዎች ሰዎች ናቸው። እነዚህ ሰዎች ሾፌሮች አሏቸው። እነዚህ ሰዎች አጃቢዎች አሏቸው። እነዚህ ሰዎች ከሰራዊት ጋር ይነጋገራሉ፣ ሰብስበው ያነጋግራሉ፣ ህዝብ ያነጋግራሉ። ይህ ነገር በሚደረግበት ጊዜ የአማራ ልጆች እንደዚህ አይነት ባንዳዎችን እንደ አንድ ግለሰብ እኮ ብዙ ነገር መስራት ይችላል። አንድ ሰው ታሪክ ሰርቶ እነዚህን ሰዎች በማስወገድ ለአማራ ትልቅ መስዋዕት እንኳን ቢሆን፣ የመስዋዕትነት እርምጃ እንኳን ቢወስድ ለክብሩ ለዘላለም ሐውልት ተሰርቶለት ስሙ ሲነሳ የሚኖር ታሪክ ጽፎ የሚሞት ወጣት መኮንኖች፣ ወጣት የአማራ ወታደሮች ይፈጠራሉ ብዬ አስባለሁ። ይሄ ሰራዊት professional እንዳልሆነ እና በዘር መንገድ እየሄደ እንደሆነ ከዚህ በላይ ማሳያ ነገር የለውም። ሰው በዘሩ ተመርጦ አንተ እዚህ ቦታ ሄድ፣ አንተ ቦታ ብለህ ኦሮሞውን ወደ ኦሮሞ ሄድና ከስሩ ደግሞ ሌላ አማራ አድርጋለሁ፣ አማራውን ደግሞ እዚህ ሄድና ከስር ሌላ ነገር አድርጋለሁ ብሎ እርስ በራሱ አያይዞ በዘር የጠረነፈ አገዛዝ እየወሰደን ያለው ወደ እርስ በርስ ጦርነት ነው። ወደ እርስ በርስ የብሔር ጦርነት፣ ዝም ብሎ ጦርነትም አይደለም፣ የብሔር ጦርነት እየወሰደን ነው። ይህ ሰራዊት ነገ ተከፋፍሎ እርስ በራሱ ይዋጋል። ምንም የሚያጠራጥር ነገር አይደለም። እና እኔ የአማራ ልጆች በየቦታው ያላችሁ የአማራ መኮንኖች፣ የአማራ ወታደሮች አጉል የውሻ ሞት አትሙቱ። ከህዝባችሁ ጋር ሆናችሁ ታግላችሁ ከፋኖ ጋር ይሄንን አገዛዝ አስወግዱ። በማስወገዱ ላይ ታሪክ ስሩ ብዬ ነው ጥሪ ማደርገው። እና የባንዳን ጉዳይም ከዚህ ጋር ነው ማያይዘው። እኔ ምልህ ፋኖች የሚችሉትን ሁሉ እያደረጉ ነው። ከዛም በላይ እነዚህ ሆዳሞች በተለይ ለሆዳቸው ሲሉ ያደሩ ሊበተኑ የሚችሉት ከዚህ በፊትም ተናግረው ያለው target ኡ ላይ ሲሆን ነው። Target ኡ የወረዳ መስተዳደር፣ የወረዳ ካድሬ ማስወገድ፣ ማሰር፣ መያዝ፣ መግደል ሳይሆን ብቻ ሳይሆን ላይ ያሉ የ command and control የእዝና ቁጥጥር የወታደራዊ ተቋማት ከፍተኛ ጀነራሎች ያሉባቸው ቦታዎች የሚያዝዙትና የሚቆጣጠሩት ሆቴልም ሆነ ውስጥ ሆነው እነዚያ ሆቴሎች ጭምር target መሆን አለባቸው። ይህ target እኮ መሳሪያ ይዘህ መግባት ብቻ አይደለም። መሳሪያ ይዘህ ሄደህ መዋጋት ብቻ አይደለም። የምትፈልገውን ጠላት ለማጥቃት እኮ በአማራ ሕዝብ መሀል ሆነው ነው እኮ እነዚህ ሰዎች ያሉት። አሁን አንድ ሰው ባህር ዳር ካለ ባህር ዳር ያለው እኮ 90-95% አማራ ነው አይደለም እንዴ? ይሄ ህዝብ ባለበት ቦታ ላይ እንዴት ነው ሆቴል ይዘው ቁጭ ብለው ምግብ እየተመገቡ መዝናኛ ቦታ እየሄዱ ህዝብ እየሰበሰቡ በሰላም ሊኖሩ እንዴት እንፈቅድላቸዋለን? በዚህ ሁኔታ ላይ አንደኛ ነገር እዛው ባራክ ውስጥ እንዲኖር ነው ማድረግ ያለብን። ባራክ ውስጥ ምሽግ ቆፍሮ እንዲኖር ነው ማድረግ ያለብን። ከዚህ በፊትም ደግሞ እኔ በውጊያ ስርዓት ውስጥ ሆቴል ውስጥ ሆኖ የሚመራ ጀነራል በታሪክ ተሰምቶ አይታወቅም። እነዚህ ግን ለአንድ ቀንም ምሽግ ውስጥ ለማደር የሚያስችል የአካላዊ ብቃትና የስነ ልቦና ብቃትም ያላቸው አይመስለኝም። ተጨማልቀዋል። ነጋዴዎች የነበሩ ናቸው። ቅንጦት ለምደዋል። አንድም ቀን ሳይጠጡ፣ አንድም ቀን ሳይዝናኑ፣ አንድም ቀን የዝሙት ፍላጎታቸውን ሳያረኩ የሚያድሩ አይደሉም ታሪካቸውን ስንሰማ። እና እንደዚህ አይነቶቹን የተጨመላለቁ ባንዳ ጀነራሎች በብዙ መንገድ እኮ ማጥቃት ይቻላል። በብዙ መንገድ በመሳሪያ ብቻ አይደለም። እና በህዝባችን መሀል እኮ ነው ያሉት እንዴ። እና ይሄን ሁሉ ሲያደርጉ የሚታቀዱ እቅዶች እኮ ሄደህ መሳሪያ ይዘህ ብቻ ሄደህ መዋጋት አይደለም። ብዙ ነገሮች፣ ብዙ ሳቦታጆች በህዝባችን ውስጥ ነው እኮ ነው ያሉት። እነዚህ ሰዎች መደረግ አለባቸው፣ target መደረግ አለባቸው። ግን ጥናት ይፈልጋል፣ እቅድ ያስፈልጋል ይሄን ነገር ለማድረግ። ይሄንን የሚያቅዱና የሚያስተባብሩ ጥሩ አእምሮ ያላቸው ፋኖቻችን አሉ። ይህንን እንደው ትኩረት ለምን እንደማያደርጉ አይገባኝም። አንድ እሱ ነው። ሁለተኛ ነገር ደግሞ እንዳልኩት ድሮኖች አሉ ባህር ዳር ኤርፖርት የተከማቹ፣ የጦር አውሮፕላኖች አሉ ባህር ዳር የተከማቹ፣ የጦር ሄሊኮፕተሮች አሉ ባህር ዳር የተከማቹ። ከዚህ በፊትም ብያለሁ፣ ያ አየር ማረፊያ ከጥቅም ውጭ መሆን አለበት። እነዚህ ድሮኖች ተነስተው ህዝብ ከማጥፋታቸው በፊት ቢቻል እዛው ባሉበት ቦታ መምከን አለባቸው። ዛሬ የፋኖ ሰራዊት ከሰሞኑ እንኳን በተደረገው ውጊያ የዙ 23 ሳይቀር ተማርኳል። ዙ 23 ማለት ዙ 23 መሳሪያው የተሰራው ለአየር መቃወሚያ ነው። አሁን ለእግረኛ የሚጠቀሙበት ወያኔ ነው የጀመረው። By the way ይሄን ነገር መጀመሪያ ደርግ ነበረው ይሄ ዙ 23። ያን መሳሪያ ተምሬያለሁኝ ውጭ ሀገር እና ያቺ መሳሪያ የተሰራችው ሰራዊቱ እንቅስቃሴ በሚያደርግበት ጊዜ በቀላሉ በ truck ላይ ጭነኸው ሰራዊቱን የአየር ጥቃት እንዳይፈጸምበት ከአየር በአየር ሲመጣ እሱን ተኩሰ ለመምታት የተሰራ መሳሪያ ነው። ለእግረኛ አይደለም የተሰራው። ግን modify ተደርጎ በኋላ barrel ኦቹም ተጨምሮ ከአንድ ቧንቧ ወደ ሁለት፣ ከሁለት ወደ አራት ድረስ ቧንቧ ተጨምሮ በጣም ፈጣን ስለሆነ በአጭር ጊዜ ውስጥ በጣም ብዙ ብዙ ተተኳሽ የሚተኩስ መሳሪያ አውዳሚ ነገር ናቸው። በጣም ኃይለኛ መሳሪያ ሶቪየቶች የሰሩት፣ ከዛ ብዙ ሀገሮች አሁን ይሰሩታል። ውጤታማ የሆነ መሳሪያ ነው። ያን መሳሪያ ወደ እግረኛ የተሰበሰበ ኢላማ ላለበት የእግረኛ መጠቀም የተጀመረው ያኔ በደርግ ጊዜም ጭምር ነው። ወያኔዎች ደግሞ effective ተጠቅመውበታል፣ ሻዕቢያም effective ተጠቅመውበታል። ያገኘው ግን ከደርግ ሰራዊት ነው። ማን ነው? ከኢትዮጵያ ሰራዊት ለባለው ደርግ ላለው እኔም የህዝቡ የመንጋው ስም እንትን እያለኝ እና ስለዚህ ይህን መሳሪያ ከተማረከ ይህንን የሚጠቀሙ የአማራ ልጆች ይኖራሉ። የተማሩ ልጆች፣ ብዙ sophistication የለውም፣ mechanical ነው፣ ኤሌክትሮኒክስ ነገር አይደለም። ስለዚህ በጣም በቀላሉ ሊተኮስ የሚችል ነው በአጭር ጊዜ ስልጠና እና ይህንን መሳሪያ ለአየርም መጠቀም ያስፈልጋል። ከዚህ በኋላ ላሉ በአየር በተለይም ደግሞ በሄሊኮፕተር በተዋጊ ሄሊኮፕተር የሚደረጉ ጥቃቶች በሚደረጉበት ጊዜ ዝም ብሎ መሮጥ ብቻ አይደለም፣ ወይም ዝም ብሎ መመታት ብቻ አይደለም። ሄሊኮፕተሮች by the way በ sniper እና በመትረየስም ሊመቱ ይችላሉ። አንደኛ ፈጣን አይደሉም ሄሊኮፕተሮች በስሪታቸው። ሁለተኛ በሚያጠቁበት ጊዜ በጣም ዝቅ ብለው ነው የሚያጠቁት። ከሩቁ አይደለም የሚተኩሱት፣ ዝቅ ብለው ነው ወደ ኢላማቸው፣ ፍጥነት የላቸውም። በዚህ ጊዜ አጋጣሚ ካጋጠመ እንዲያውም በክላሽም ሊመቱ ይችላሉ እና ስለዚህ ብዙ አለመፍራት ያስፈልጋል። እነዚህን መሳሪያዎች ደግሞ ከታጠቅን፣ እነዚህን መሳሪያዎች ደግሞ ፋኖ መያዝ ከቻለ ቢችል ሌሎችንም ማርኮ ተጨማሪ ቁጥራቸውን በርከት በማድረግ ከአየር ጥቃትም ለመከላከል የሚያስችሉ ይሆናሉ ማለት ነው። Capability ው በየጊዜው እየጨመረ ነው። የመከላከል እንቅስቃሴው፣ የውጊያ ጥበቡ አሁን በፋኖች አካባቢ የምናየው በየጊዜው እየተሻሻለ በየጊዜው እየረቀቀ ያለበት ሁኔታ ነው የምናየው። አሁን ሰራዊቱን ራሱ በመግቢያና መውጫ አሳጥቶ አፍኖ ለ15 ቀን ማቆየት ብዙ ጊዜ በፋኖ የትግል ታሪክ ውስጥ እስካሁን ድረስ አላየንም ነበር። አሁን ተሬ አካባቢ ይህንን አይተናል። ወሎ ይሄ ነገር በብዙ ቦታ መደገም አለበት። ሸጥ በሆኑ ቦታዎች ላይ ሰራዊቱ በሚንቀሳቀስበት ጊዜ ቦታው አመቺ ከሆነ መግቢያና መውጫውን ዘግቶ፣ ብዙ ጊዜ ተሽከርካሪ ይዘው ነው የመንግስት ሰራዊት የሚንቀሳቀሰው። ወደ ግራም ወደ ቀኝም በማይሄዱ ተራራማ ቦታዎች ሸጦች ውስጥ አስገብቶ መዝጋትና ከበባ አድርጎ መማረክ ይቻላል። መሳሪያውን እንዳለ መቀበል ይቻላል። አሁን ለዚህ ለአየርም አነስተኛ ሮኬቶችንም ሞርተሮችንም መማረክና የበለጠ ከባድ መሳሪያዎችን መታጠቅ ይቻላል። እስካሁንም ከታጠቀው በላይ ፋኖ ማለት ነውና በተቻለ መጠን ያለው ሁኔታ ረቋል። በጣም ጥሩ ነው ያሉበት ሁኔታ። ይሄ የቅንብር እና የአንድ ላይ የማጥቃት አንድ ላይ የመከላከል ተናቦ የመስራት ጉዳይ ግን ሊታሰብበት የሚገባ ነገር ነው። የአማራ destiny ው አንድ ነው። ከተሸነፈም የአማራ ሕዝብ እንዳለ ከመዋረድና በባርነት ስር ከመውደቅ አልፎ ባለፈ መጀመሪያ ለጥቃት የሚጋለጠው ራሱ ፋኖ ነው ብያለሁ። መጀመሪያ የሚጋለጠው ራሱ ፋኖ ነው፣ ትግል ላይ ያለው ነው። ስለዚህ እንደው ለራሱ ለሌላው እንኳን ማሰብ የማይችል አመራር ካለና ይሄን አንድነት ጸረ አንድነት የሆኑትን ማለት ነው ለራሱም ሲል እንዲህ አይነቱን የተቀነባበረና የተናበበ አሰራር መፍጠር ጊዜ የማይሰጠው ጉዳይ ነው። አቶ ሀብታሙ
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። ሌላው እንግዲህ እንደ ውይይታችን ማጠቃለያ እንግዲህ ቀደም ሲል እንደተባለው ነው፣ ሶማሌ ድንበር ላይ የነበረ ምስራቅ እዝ ነው እንግዲህ ወደ ጎጃም፣ ጎንደር አሁን በስፋት ሰሞኑ እንደገና እንደ አዲስ የገባው። በእርግጥ የምስራቅ እዝ ቀደም ሲልም ጀምሮ በነ ሌተናንት ጀነራል መሐመድ ተሰማ የቀድሞ ምርኮኛ አመራር አማካኝነት ያው መራዊን ጭፍጨፋ ጨምሮ የተለያዩ ድርጊቶችን ሲፈጽም የቆየ ነው። ዛሬም ያንን ነው ለማድረግ እየሞከሩ ያሉት። በተለይ ዛሬም ድረስ ራሳቸውን የሚያታልሉ፣ ይህንን ሰራዊት እንደ ሰራዊት የሚቆጥሩ፣ እንደ አገር ሰራዊት የሚቆጠር የጨፍጫፊውና ዘረኛው አብይ አህመድ የግል መሳሪያ መሆኑ በተግባር የተረጋገጠ ሰራዊት ውስጥ ያሉ የአማራ ብሔር ተወላጅም ሆነ የሌላ ብሔር ተወላጆች ከዚህ በላይ ቆም ብለው ማሰብ ያለባቸው ጊዜ አለ ወይ? ግብጽ ሶማሊያ ላይ የጦር መሳሪያ አውርዳለች ተብሎ ከድንበር ላይ ሰራዊት አውጥቶ አማራን እየጨፈጨፈ ያለ አገዛዝ ለኢትዮጵያዊ ተቆርቋሪ ስለ ኢትዮጵያ ለማውራት ይህንን ሰራዊት ሰራዊት ነው ብሎ ለመጥራት የሚያሳፍር አይደለም ወይና ባለፉት አንድ ዓመታት ከ5 ወራት ከአማራ ክልል ሲፈጸሙ የነበሩ ጭፍጨፋዎችን እንኳን ቆሞ ማየት እንዳለ ሆኖ ዛሬ ድረስ እየተደረጉ ያሉ፣ አሁን ኢትዮጵያ ተከባለች እያሉ ውስጥ ውስጡን ያወራሉ። በአደባባይ ግን ይህንን ሰራዊት አንስተው ደግሞ ጠላታቸው አማራ መሆኑን፣ አማራ ከግብጽ በላይ የሚያሳስባቸው መሆኑን ጦሩን አምጥተው እየጨፈጨፉ ያለበት ሂደት አለና ይህን ሁሉ የሚረዳ እዛ ሰራዊት ውስጥ ያለ፣ በየትኛውም የጸጥታ ተቋም ውስጥ ያለ አማራ እየተካሄደ ያለውን ነገር ተገንዝቦ የህዝቡን ትግል መቀላቀል የለበትም ወይ? ሌላውስ ኢትዮጵያዊ ይህንን ጨፍጫፊ ኃይል፣ ስልጣን አስከባሪ ኃይል እንደ ሰራዊት ሊቆጥረው ይገባል ወይ?
አይ፣ ይህን ጥያቄ ከዚህ በፊት እንደው በህብር ሬዲዮ እኔም ወደ አንተ የመጀመሪያው ቃለ መጠይቅ አካባቢ ስናነሳ አማራ አንድ ለራሱ ቃል ኪዳን መግባት ያለበት ነገር አለ። ይህ ሰራዊት የአማራ ህዝብ መጀመሪያ መወሰን ያለበት ይህ ወራሪ ሰራዊት አማራን ከወረረ በኋላ ከዚህ በፊትም ደግሞ በፈጸመው ታሪክ በትግራይ ውስጥ በተፈጸመው እልቂት ያደረሳቸውን ጥፋቶች ስናይ፣ እንደገና ዳር ድንበርን ደግሞ ለማስከበር ያለውን አቅምና ፍላጎት ስናይ፣ በሱዳን 50 ኪሎ ሜትር ድረስ ዘልቆ የሱዳን ሰራዊት እንዲቆጣጠር ዳር ድንበራችንን አሳልፎ የሰጠ፣ በደቡብ ሱዳን የወርቅ ክምችቶችን ሳይቀር የደቡብ ሱዳን ታጣቂዎች እየመጡ ተቆጣጥረው የሚዘርፉበትና ማዕድን የሚያወጡበትን ሁኔታ የፈጠረ፣ በሶማሌ ተደርጎ በማይታወቅ ሁኔታ ከዚህ በፊት በነበረው ገና ውጊያው ሲጀመር በአማራ ክልል አካባቢ እና አልሻባብ ሳይቀሩ ዳር ከሶማሌ አልፈው በኢትዮጵያ ሶማሌ ክልል ውስጥ ገብተው ጥቃት ለመፈጸም ለመጀመሪያ ጊዜ ጥፋት ፈጽመው በርካታ ጉዳት ያደረሱበት ሁኔታ ሲታይ፣ በአጠቃላይ በሰሜኑም ደግሞ ያለውን ሁኔታ ስታይ ኤርትራ ምንም ትግራይ ውስጥ አሁን የያዙትን የዛላምበሳና ሌላም ቦታ የኢትዮጵያ መሬት ተብሎ ከዚህ በፊት በባድመ ጦርነት ወደ እስከ 100,000 ሕዝብ ድረስ ያለቀበት ጦርነት እና የኢትዮጵያ ዳር ድንበር መነሻው መድረሻው የታወቀ ቦታ አሁንም እንደተያዘ ያለበት ሁኔታ በሙሉ ስታየው የኢትዮጵያ ሉዓላዊነት ዛሬ ጨዋታ የሆነበት ሁኔታ፣ ቀልድ የሆነበት ሁኔታ፣ መንግስት ትኩረት ማይሰጠው፣ መንግስት ትኩረት የሚሰጠው የእሱን አልጋ የሚነቀንቅ የውስጥ ተቃዋሚ ሲነሳ ብቻ ይህ ሰራዊት ልክ እንደ ፖሊስና እንደ ሚሊሻ ጸጥታ አስከባሪ ከህዝቡ ጋራ ጦርነት እየከፈተ በድሮን በአውሮፕላን የራሱን ህዝብ የሚደበድብ ሰራዊት ያደረገው ሁኔታ ስታይ በታሪካችን ተደርጎ በማይታወቅበት ሁኔታ ይህ ሰራዊት professional ሰራዊት አለመሆኑንና በዘር ቅኝት የተቋቋመ የፖለቲካ ሌላ ፍላጎት ያለው ጀነራሎች ከኤታማዦር ሹሙ ጨምሮ በአደባባይ እየወጡ ተረኛ ብንሆን ምን ችግር አለው? ዛሬ የኦሮሞ ተራ ቢሆን ምን ችግር አለው? በፊት አማራ ነበረ፣ በኋላ ትግሬ ነበረ የገዛው፣ አሁን ደግሞ ኦሮሞ ገዛ ይሉናል። ቢሆን እኮ ጥሩ ነው። ታዲያ ተራችን ከሆነ ተራችንን ማስከበር ነው የሚልህ የኤታማዦር ሹም ያለበት፣ ጀነራሎች ያሉበት፣ ከዚህ በፊትም ተናግሬያለሁኝ። እኔ በታሪካችን እኔም በነበርኩበት ሰራዊት ውስጥ በደርግ ዘመን ማንም የኢትዮጵያ ጀነራል አደባባይ ወጥቶ ስለ ፖለቲካ አውርቶ ተሰምቶ አይታወቅም። የኢትዮጵያ ሕዝብ የአየር ኃይል አዛዥ ማን እንደሆነም አያውቅም ነበር በስማቸው ማንም። ምክንያቱም professional ስራ ነው የሚሰራው። ሚዲያ ላይ ወጥተው ስለ ውጊያ የሚደረጉ በጣም በርካታ ውጊያዎች ነበሩ። ከሶማሌ ጋር ውጊያ አድርገናል። በአገር ውስጥ በነበረው የተገንጣዮች ጋር ውጊያ ተደርጓል። በርካታ ደም ፈሷል። በርካታ ነገር ተፈጽሟል። በዛ ውስጥ ማንም የኢትዮጵያ ጀነራል ወጥቶ ሰራዊቱን የሚመራ ወጥቶ አይደነፋም። በሚዲያ ማንም ንግግር አያደርግም። ምክንያቱም ይሄ ለዚህ አይደለም ሰራዊት የሚቋቋመው። ሰራዊቱ የኢትዮጵያን ዳር ድንበር ሉዓላዊነት ማስከበር ቃል ኪዳን ገብቶ ቃለ መሐላ ፈጽሞ የገባ ሰራዊት ነው። ያ ሰራዊት ተልእኮውን የሚፈጽመው በዛ መሰረት ነው። ከዛ በተረፈ አገዛዞቹ በየራሳቸው የፖለቲካ ዓላማ በተለያየ መንገድ የእነሱን ፍላጎት ለማስፈጸም ይጠቀሙበታል። ያው ይጠቀሙበታል። ምንም የሚያጠያይቅ ነገር የለም። ግን እንደ doctrine ተይዞ ይሄን ዘር ለማጥፋት ይሄንን ዘር ለመጉዳት ተብሎ በዘር፣ በሃይማኖት፣ በተለያየ ነገር ተከፋፍሎ በሰራዊት እና በተለይም ደግሞ በጀነራል ደረጃ ያሉ መኮንኖች የመጠራጠር ሁኔታ የለም። ከኤርትራ ጋር በነበረው የ30 ዓመት ጦርነት ውስጥ በጣም እንቁ የሆኑ ኤርትራዊ የሆኑ የኢትዮጵያ ሰራዊት መኮንን ጀነራሎች ነበሩ። የሚጠረጥራቸው ሰው የለም። ኤርትራ ሄደው ቢያዋጉ፣ ትግራይ ሄደው ቢያዋጉ የትግራይ ጀነራሎች ነበሩ፣ እነ መስፍን ገብረቃል አይነት እና ምክትል ኤታማዦር ሹም ምናምን የነበሩ ከትግራይ ጋር በነበረው ጦርነት በቀጥታ ተሳታፊ የነበሩ በዘራቸው ምክንያት አይጠረጠሩም። ምክንያቱም እነሱ professional ኦች ናቸው። ቃል ኪዳናቸው፣ ግብራቸው ለሰራዊቱ ለቆመለት ዓላማ፣ ለአገሪቱ ሉዓላዊነት ነው። ይሄ እኮ ሰራዊት አይደለም ብያለሁ ከዚህ በፊት። ይሄ አልጋ የሚያስጠብቅ፣ ዙፋን የሚያስጠብቅ፣ ለአንድ ሰውና ለአንድ ድርጅት ደግሞ ያውም ደግሞ ብሔር ተቀላቅሎበት የተቋቋመና ካለፈው ታሪክ ያልተማረ፣ ከዚህ በፊት በኢህአዴግ ዘመን 70-80% የኢትዮጵያ ሰራዊት ጀነራሎች የትግራይ ተወላጆች ናቸው እያልን complain እናደርግ ነበረ። ከዛ በባሰ ሁኔታ ከነሱ ገልብጠው አሁን ደግሞ የኦሮሞ የበላይነትን በሚያስጠብቅ ሁኔታ ቢችሉ እየፈነቀሉ ሳይመቻቸው ደግሞ እየገደሉ በአጭር ጊዜ ውስጥ የኤታማዦር ሹም ኦሮሞ ለማድረግ የነበረውን ኤታማዦር ሹም የትግራይ ሰው መሞት ነበረበት። ሰዓረ መኮንን ማለት ነው። እና ሰዓረ መኮንን ከገደሉ በኋላ ብርሃኑ ኤታማዦር ሹም መሆን ነበረበት። እና እንዲህ አይነት የሴራ፣ እንዲህ አይነት በጣም የወረደ፣ ከዛም ደግሞ አልፎ ዝም ብለው እኮ ስራቸውን እንኳን ቢሰሩ ስውር ስራቸውን መልካም ነው። በአደባባይ ወጥተው ስለ ራሳቸው ዘር የበላይነት፣ ስለ ትክክለኝነት፣ ስለ መንግስትን የነካ ሰው የመጨረሻውን ድሮን እንደሚጨፈጭፍ በአደባባይ የሚናገርበት፣ ይህን ስርዓት ለማስጠበቅ የራሱ የኔ ነው የሚለውን ብሔር ጥቅም ማስጠበቅ ዓላማው እንደሆነ አድርጎ በአደባባይ የሚናገሩ ጀነራሎች የተፈጠሩበት ሁኔታ በታሪካችን ለመጀመሪያ ጊዜ ነው። አሁን ቢያንስ የድሮዎቹ በውስጥ ለውስጥ እንኳን ቢሰሩ እንዲህ በአደባባይ ወጥተው በአደባባይ አይደነፉም ነበረ። ለምሳሌ ህወሓት majority በነበሩበት ወቅት ማለት ነው። ያ ነገሩ ብልሽቱ የጀመረው ያኔ ነው። Professionalism የጠፋው መጥፋት የጀመረው ህወሓት ከመጣ በኋላ ነው። ምንም ጥርጥር የለውም። ምክንያቱም ያ ድሮውን ሰራዊት ሲያፈርሱት እና ከፈረሰ በኋላ ያለውን አደረጃጀት ብሔር ተኮርና ብሔር አስተዋጽኦ ማድረግ ሲጀምሩ ያ የ professionalism መጥፋት የጀመረው ያኔ ነው። የአሁኖቹ ደግሞ ካለፈው ስህተት ተምረው ሰራዊቱን professionalism መፍጠር ሲችሉ የእድል እያላቸው በተሐድሶ ስም እና በ reorganization ስም reorganize አድርገነዋል፣ የድሮውን አጥፍተናል ብለው ያጠፉት ነገር ምንድነው? የህወሓት ጀነራሎችን የበላይነት አጠፉና የኦሮሞ ጀነራሎች የበላይነትን ፈጠሩ። ሰራዊቱን በዘር ማደራጀቱን የበለጠ አይኑን አፍጥጦ ጥርሱን አግጥጦ የመጣበትን ሁኔታ ፈጠሩ። አሁን ሀገራችንን እዚህ አደጋ ላይ ጣሏት። አሁን ቅድም የጠቀስከው በሶማሌ ክልል አካባቢ የተፈጠረው ስጋቱ real ነው፣ real ነው፣ real ነው። እንደ ሀገር ኢትዮጵያ ተከባለች። ምንም የሚያጠራጥር ነገር አይደለም። ግን ጉዳያቸው ነው ለነዚህ አይደለም፣ ጉዳያቸው አይደለም። ምክንያቱም አንደኛ እነሱ የፈጠሩት ችግር ያመጣው ችግር ነው። በሶማሌ ውስጥ የተፈጠረው ውጥረት እና የሉዓላዊነት ወይም የዳር ድንበር ስጋት አፍጥጦ የመጣ ነው። እነዚህም ከሄዱ በኋላ፣ እነዚህም ከተሸኙ በኋላ ለረጅም ጊዜ የሚያስቸግረን፣ ለረጅም ጊዜ ፈተና ሆኖ ሊቆየን በሚችል ሁኔታ እዛ አካባቢ ብዙ ጊዜ ባለፉት መንግስታት የተሰሩ የፖለቲካና የዲፕሎማሲ ስራዎችን በሚቀለብስ መንገድ ዛሬ ያ የምስራቁ ክልል የዳር ድንበር ሁኔታ የመቀጠል ያለመቀጠል ሁኔታ በማያጠራጥር ሁኔታ አደጋ ውስጥ ወድቋል።
ለዚህ ነበረ እንግዲህ እነ መሐመድ ተሰማ ይመሩት የነበረው ጦር፣ እዚህ ከአማራ ጋር ይዋጋ የነበረው ጦር ወደ ክፍል ተመለሱ ወደ ምስራቅ ከሄደ በኋላ አሁን ደግሞ እንደገና ሁኔታው ተባባሰ በተባለበት ወቅት ዛሬ የግብጽ ጦር መሳሪያና ሰራዊት በሶማሌ መሬት ውስጥ በሶማሌ ወደቦች ውስጥ እያራገፈ ባለበት ወቅት ሌት ተቀን ታንክና ሮኬቶችን፣ አየር መከላከያና መቃወሚያዎችን፣ ከባድ ሚሳኤሎችን እያራገፈ ባለበት ወቅት ዛሬ ዳር ድንበሩን ጥሎ መጥቶ ከአማራ ክልል ጋር 18 ጀነራል መድቦ ያዋጋል። ይሄ እንግዲህ ትኩረቱን ነው የምታየው። ትኩረቱ ምንጊዜም ከዚህ በፊትም ብለናል። የዚህ ሰራዊትና የዚህ መንግስት ዓላማ ውጊያ ውስጥ የሚገባው ስልጣኑን የሚነቀንቅ ነገር ከመጣበት ብቻ ነው። ስልጣኑን የሚነቀንቅ ነገር ካልሆነ የኢትዮጵያ ዳር ድንበር ሁኔታ፣ የኢትዮጵያ ሉዓላዊነት ሁኔታ፣ ግብጽ መጣ ዛሬ የህዳሴ ግድቡን በሰራዊት መጣ ብትቆጣጠር የአማራ ክልል ውስጥ ያለው ስጋት ሆኖበት የአብይ አህመድን መንግስት ይነቀንቃል ወይም ያሸንፋል ብሎ ካሰበ ግድቡን ፈርሞ አስረክቦ ካንተ ጋር ውጊያ ከግብጽ ጋር የሚገጥም ሰው ነው አብይ አህመድ። ያን ያህል ነው ስልጣኑን የሚወደው፣ ያን ያህል ነው ለኢትዮጵያ ጥፋት የተዘጋጀ ያለው። እሱን አምኖ አሁን ኢትዮጵያን ለዚህ እኮ ነው ኢትዮጵያ አለች ወይ አንዳንዴ ሳይሆን ብዙ ጊዜ ኢትዮጵያ እኮ ፈርሳለች ምለው ለዛ ነው። አሁን ያለውን ሁኔታ አጠቃላይ ሁኔታ ዙሪያችንን በምታይበት ጊዜና የውስጥ ውጥረቱን በምታይበት ጊዜ፣ ክፍፍሉን በምታይበት ጊዜ፣ ከአስተዳደሩ ቁጥጥር ውጭ እየሆኑ ያሉ ክልሎችንና ሁኔታዎችን በምታይበት ጊዜ፣ በሰሜን የትግራይን የመከፋፈል ሁኔታ፣ እርስ በርሳቸው የመበላላት ሁኔታ እና ደግሞ ህዝቡም ያለበትን የረሃብ አደጋ በምታይበት ጊዜ፣ በአማራ ክልልም ያለውን ሁኔታ በምታይበት ጊዜ፣ ኦሮሚያ ክልልም ያለበትን ሁኔታ በምታይበት ጊዜ እና ዙሪያችንን ብታየው ኢትዮጵያ ወደ ቁልቁለት፣ አንዳንድ ሰዎች ይሄ አራት ማዕዘን ላይ ነን ምናምን አራት ማዕዘን ካለፍን ቆየን፣ አሁን ቁልቁለት ነው። የቁልቁለቱ መጠን ምን ያህል ስፒዱ ምን ያህል እየጨመረ ነው የሚለው ነው። ጊዜ እየሰጠ ነው በሄድን ቁጥር ይሄንን አገዛዝ ወደ የቁልቁለት ጉዟችን እና መጨረሻም ምናልባትም የውድቀታችን እና የመፈረካከሳችን ሁኔታ ፍጥነት እየጨመረ ነው የሚሄደው። ለዚህ ነው ይሄን ሰራዊት እንደ ኢትዮጵያ ሰራዊት መቁጠር አያስፈልግም ብያለሁ ከዚህ በፊት። አይደለም፣ የኢትዮጵያ ሰራዊት ማለት የኢትዮጵያን ብሔራዊ ጥቅም የሚያስጠብቅ፣ ሉዓላዊነቷን የሚያስጠብቅ፣ ዳር ድንበሯን የሚያስከብር ነው። በየትኛውም ቦታ የኢትዮጵያ ዳር ድንበር አልተከበረም። በየትኛውም ቦታ የኢትዮጵያ ዳር ድንበር ቢደፈር ደንታው አይደለም ይሄ ሰራዊት። ደንታው አብይ አህመድን ስልጣን የሚነቀንቅ ነገር ከመጣ ያን ሰራዊት የራሱን ህዝብ ሰራዊት የሚዋጋ፣ የሚያጠፋ፣ በጭካኔ የሚገድል፣ የሚያስገድል ሰራዊት ነው እና ይሄ ሰራዊት የኛ ሰራዊት አለመሆኑን ማመን ያስፈልጋል። እኔ አማራ መጀመሪያ መነጋገር ያለበት፣ መተማመን ያለበት የአማራ ህዝብ ይህ ሰራዊት የኛ ሰራዊት አይደለም ብሎ ተስፋ መቁረጥ አለበት። ይሄንን ደግሞ በአንድ ቃል ማድረግ አለበት ብለን እኔ ከዚህ በፊት በዚህ በወልቃይት አካባቢ ባለው የስጋት፣ ከወያኔም ጋር ባላቸው ስጋት ሰራዊቱን የመማጽ እንትን አቅፎ የመያዝ ሁኔታ ስንተች ነበር አይደለም? ያኔም ስተች የነበረው ይሄንን ነው። እንዴት ነው ይሄን ሰራዊት እኮ በአንድ ድምጽ ነው ማውገዝ ያለብን፣ በአንድ ድምጽ ነው የአማራ ጠላት መሆኑን ማወቅ ያለብን። ተከፋፍለንማ እንደዚህ አይሆንም ስንል ነበረ። ያ አሁንም እንዳለ ነው። አሁን ነገሮቹ በተለይም ደግሞ ጥቃቶች እየተፈጸሙ እየሄዱ ጭካኔው እየበዛ በሄደ ቁጥር በድሮን የሰላማዊ ህዝብ መጨፍጨፍ፣ የቆሎ ተማሪዎች ሳይቀሩ እንዴ ጎጃም ውስጥ እኮ የቆሎ ተማሪዎችን የቅኔ ተማሪዎችን እየሄዱ የሚገሉት ሆን ብለው ነው። ሆን ብለው ለምንድን ነው እኔ የሰማሁት? እንግዲህ የዛው አካባቢ ስለሆንኩ መረጃውን በቀላሉ አገኛለሁ ከህዝብ ማለት ነው። እና እዛ አካባቢ ያለው የነሱ የማጥቃት ፍላጎት እንደልባቸው ያልተሳካ ብለው የሚገምቱት እነሱ የቆሎ ተማሪዎች የቅኔ ተማሪዎች ድግምትና ደግሞ የአባቶች ጸሎት ነው ብለው ወደዛ ድረስ ትርጉም የሄዱ ሰዎች ናቸው። ያገዛዝ ያን ያህል ነው። የሃይማኖት ተቋማትንና የተማሪዎችን ሳይቀር ጥርጣሬ ፋኖች ከነሱ ጋር በሚያደርጉት ትግል ባለመሸነፋቸው፣ ፋኖች በማሸነፋቸው ወይም በነሱ በተተኮሰ ጥይት ባለመገደላቸው ምክንያት ማድረግ የጀመሩት አንዳንድ የአገዛዙ የወታደራዊ መሪዎች እነዚህ ሰዎች ድግምት አላቸው ለምንድን ነው የማይሞቱት የሚል ነገርና ለዚህ ደግሞ ተጠያቂዎች የቆሎ ተማሪዎችና የቅኔ ተማሪዎች ናቸው ብለው በርካታ የቆሎ ተማሪዎችን በርካታ የቅኔ ተማሪዎችን አዴት ገለዋል፣ አካባቢ ገለዋል። ሞጣ አካባቢ ገለዋል። በርካታዎችን በየቦታው እየገደሉ ነው ያሉት እና ይሄን ያህል ጸረ ህዝብ ነው የመጣብን። እንግዲህ ያገዳዳላቸው ደግሞ መጠን ከአማራ ክልልም ውጭ ያሉ አማራዎችን አሁን ሰሞኑን ሞጆ የገደሏቸው አንድ ካህን ከአምስት ቤተሰቦቻቸው ጋር ሶስት ልጆቻቸውንና ባለቤታቸውን ጨምሮ 41 ዓመት ባገለገሉበት ቤተክርስቲያን ውስጥ ከዛ ቤተክርስቲያን ውስጥ ከቤታቸው አውጥተው አምስት ራሳቸውን ቤተሰባቸውን እንዳለ ጨፍጭፈው ነው የገደሏቸው፣ ቆራርጠው ነው የገደሏቸው። ይሄ ምንድነው? የዚህን አገዛዝ ምንነት ነው የሚያስተምርህ። እና ይሄ እንግዲህ ያ አካባቢ ሞጆ ከአዲስ አበባ በጣም ቅርብ የሆነ ቦታ ነው። ከዚህ በፊትም ዝቋላ እዚሁ አዲስ አበባ አካባቢ የሃይማኖት መነኮሳት እንደዚሁ ባሰቃቂ ሁኔታ ገድለዋል። ይሄን የሚያደርጉ ሰዎች ሰዎች አይደሉም። የኦሮሞ ህዝብ አይደለም ይሄን እየፈጸመ ያለው። ይሄን እየፈጸመ ያለው አገዛዙ ነው። ሊያሳቅቅ፣ ሽብር ሊፈጥር እና ዘር ማጽዳት፣ ሃይማኖት ተኮር፣ ዘር ተኮር ግጭት ለመፍጠር እና ደግሞ ከዛ አካባቢ ያሉትን የአማራ ተወላጆች በቃ ከዚህ በኋላ ከክልላችን ውጭ መኖር አንችልም ብለው በርግገው እንዲጠፉ ማድረግ፣ ፈርቶ እንዲኖር ለማድረግ በአገዛዙ የሚፈጸሙ ጥቃቶች ናቸው እነዚህ ሁሉ። ምክንያቱም ቀበሌ ባለበት፣ ሚሊሻ ባለበት፣ ፖሊስ ባለበት፣ አገዛዝ ባለበት ቦታ ነው ይሄ ነገር እየተፈጸመ ያለው። ማንም ሰው ደግሞ ለዚህ ተጠያቂ ነው ተብሎ የታሰረ ለፍርድ የቀረበ ሰው የለም እስካሁን ድረስ። እና ይሄ ሁሉ የሚሆነው በአገዛዙ ነው። ይሄ ሁሉ የሚሆነው በወታደሩ ነው። ይሄ ሁሉ የሚሆነው በብልጽግና ፓርቲና በአብይ አህመድ እና እሱ ባደራጃቸው ጸረ ህዝብ የሆኑ ጸረ ሰው የሆኑ ሰዎች ነው። እና ይሄን ስርዓት የማጥፋት የማስወገድ ነገር ለነገ የሚባል ነገር አይደለም። እና ዛሬ ልዩነታችንን እናስወግደን አንድ መሆን ያስፈልጋል፣ መናበብ ያስፈልጋል። በዚህ ስርዓት ላይ ያተኮረ ጥቃት፣ በዚህ ስርዓትን ፍጻሜውን ለማሳጠር የሚያስችል እርምጃ የአማራ ህዝብ አውጆ ተነስቶ ይሄን ስርዓት ለማስወገድና እድሜውን ለማሳጠር ካልሞከረ ስቃዩ፣ ግድያው ይሄው ነው። አሁን እንደሚታየው አንዳንድ ቦታ ላይ እንደሚታየው ነገ በእያንዳንዱ ቤት ላይ የሚፈጸም ነገር ነው የሚሆነው። ከእንደዛ አይነት ሞት በልተው ተቀደስ ነው እንግዲህ። እና ጅብ ከሚበላ በልተው ተቀደስ፣ ጅብን እንኳን የሚያህል ሰው የማይበላውን ነገር ከሚበላ በልተው ተቀደስ። ርኩስ ነው ጅብ፣ ግን በልተው ትቀደስ ይሻላል ከሚበላ። እና የሚገልህን ነገን ምንም ፈርተህ የማታመልጠው ነገር እየመጣብህ ስለሆነ ዛሬ የአማራ ህዝብ ተነስቶ ሆ ሆ ብሎ ሴቱም ወንዱም አቅም ያለውም የሌለውም ተነስቶ ይሄንን ሰራዊት ከክልሉ ማባረር አለበት። ያ ካልሆነ እንግዲህ ምንም ሌላ አማራጭ የለም። የምርጫ ጉዳይ አይደለም። ይሄን የገባንበትን የአማራ ህዝብ የህልውና ትግል ማሸነፉ አማራጭ የሌለው ጉዳይ ነው ስንል ተሸንፈን ትተነው እንኳን ለመኖር የማንችልበት ሁኔታ እንዳለ አገዛዙ እያሳየን ያለው ሁኔታ በደንብ እያመላከተን ነው። እና ስለዚህ ተስፋ በሌለው ሁኔታ ተስፋ አጥተን ተዋርደን የውሻ ሞት ከመሞት ደግሞ ሰው ለክብሩና ለልጆቹ፣ ለታሪኩ፣ ለሃይማኖቱ ሲል ያው የሚከፈል መስዋዕትነት ካለ መስዋዕትነቱን ለመክፈል የተዘጋጀ ኃይል አለ። አሁን platform አለ። ልጆቻችን፣ ወንድሞቻችን፣ እህቶቻችን ዳር ድንበር የአማራን ህልውና አንገቱን ቀና ለማድረግ መስዋዕትነት እየከፈሉ ነው። ይህን መስዋዕትነት መቀላቀልና ይህን ወራሪ ሰራዊት ከክልሉ ጠራርጎ ማስወጣት፣ ከዛም በኋላ ደግሞ የአማራውም ደህንነት በየቦታው ያለው የሚጠበቅበትን ሁኔታ ከአሁኑ ጀምሮ ማሰብም ያስፈልጋል። ምክንያቱም በየቦታው አሁን የሚደረጉ አሰቃቂ የሆኑ ግድያዎች የሚያመላክቱት አማራ ባያለበት ቦታ ከክልሉም ውጭ በጣም እጅግ የከፋ አደጋ እንደሚጠብቀው ነው። ያንን ታሳቢ ያደረገ እቅድም ያስፈልጋል። ዋናው ነገር ግን የአገዛዙን እድሜ ማሳጠር ብቻ ነው መፍትሄው። የአገዛዙን እድሜ ለማሳጠር ደግሞ ያው ትግል ነው። ከትግል ውጭ ሌላ ነገር የለም። የተጀመረው ትግል የሚያበረታታ ነው። ግን ለውጤት እንዲበቃ ህብረት ያስፈልጋል፣ መናበብ ያስፈልጋል። የጋራ ትብብር ከሌሎችም ጋር የማድረግና ግንኙነት መፍጠር ያስፈልጋል። የህልውና ትግል ማለት ከምንም ነገር በላይ መሆኑን ማወቅ አለባቸው ሁሉም፣ ትግሬውም፣ ኦሮሞውም፣ አማራውም ሌሎችም የህልውና ትግል ላይ ነው ሁሉም አሁን ያለው። ይሄ የህልውና ትግል በህዝብ ላይ የደረሰው የህልውና ትግል ከምንም በላይ መሆኑን፣ ከፖለቲካ ልዩነት፣ ከዳር ድንበር፣ ከማንነት በላይ መሆኑን አውቆ ሌሎች ነገሮች ሁሉ ለወደፊቱ የሚታዩ በድርድር የሚፈቱ ነገሮች ናቸው። ህዝባችን ካለ ነው ያ ሁሉ የሚሆነውና ያውን ግን ቅድሚያ መሰጠት ያለበት የህዝባችን ህልውና መሆን ስላለበት ሁሉም ይሄን አረመኔ ስርዓት በማስወገዱ ቢቻል መረዳዳት አለበት። ባይቻል ደግሞ ለአንዱ የሚያደርገውን ትግል ሌላው እንቅፋት እንዳይሆን በጎ አመለካከትና እገዛ እንዲኖር፣ ትብብር እንዲኖር መስራትን ይጠይቃል። እንግዲህ እግዚአብሔር ራዕያችን ሰፊ እንዲሆን ይግለጥልን ነው ምለው። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልኝ። መልካም ጊዜ።
አመሰግናለሁ አቶ ሀብታሙ፣ በጣም አመሰግናለሁ ስለጋበዝከኝ በድጋሜ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።